ዩኒቨርሲቲ ስገባ ኪነ ጥበባት ወቲያትር ሲሄድ ፈርሶ አሮጌ መጽሐፍ መደርደሪያ ሆኖ አገኘሁት። በጣም ነው ያለቀስኩት። ማይክል ጃክሰን ይህን እስክስታ ከየት አመጣኸው ሲባል "From people to people" እስኪል ድረስ ኢትዮጵያን አስከብረን የመጣንበት ትልቁን ስራ የሰራ ነው። ይሄ የምታዩት ዛሬ ታላቁ የጥበብ ስራ የተገነባው፣ ሙዚቃ የምትሉት እነ ጥላሁን እነ ምን አሁን ዛሬ ድረስ አንቱ የምንላቸው፣ ምናልባትም golden age of የኢትዮጵያ የስነ ጽሁፍ እና የስነ ጥበብ ታላቁ የወርቃማ ጊዜ ብለን የምንለው የተነበረው በዛን ጊዜ የተሰራ ስራ ነው። ይሄ እውነት ነው።
የ21ኛ ክፍለ ዘመን ጀግና እንግዳችን ጋሽ አያልነህ ሙላት፣ እኔ እሳቸውን እዚህ ሆኜ በመጋበዜ የእውነት ትልቅ ኩራት ነው የሚሰማኝ። ምክንያቱም በኢትዮጵያ የስነ ጽሁፍ በጣም አንጋፋ ከሚባሉ አንዱ ናቸው አደለ? ለኢትዮጵያ በርካታ ግጥሞች፣ ድራማዎች እንዲሁም ጥናትና ምርምሮችን ያበረከቱ ድንቅ የአንደኛ ክፍለ ዘመን ጀግና ናቸው። በአሁኑ ሰዓት ደግሞ በአዲስ አበባ ዩኒቨርሲቲ በመምህርነት እያገለገሉ ይገኛሉ። የህይወት ልምዳቸውን ሊያጋሩን ጋሽ አያልነህ ሙላት ዝግጁ ናቸው። ጥያቄ፣ እናንተ ዝግጁ ናችሁ ወይ ነው። ከፍ ባለ ክብር ጋሽ አያልነህ ሙላትን ወደ መድረክ ጋብዙልኝ።
የህይወት ልምድህን ታካፈላለህ ሲሉኝ፣ እንዴ ይሄ እግዚአብሔር ይህን ያህል እድሜ የሰጠኝ ይህን እንዳረግ አይደለም ወይ ብዬ ሳላቅማማ ነው የመጣሁት። የኔ የህይወት ልምድ አብዛኛው ከስነ ጽሁፍ ጋር የተያያዘ ነው። የትውልድ ዘመኔ፣ የትውልድ ቦታ ያው ኢትዮጵያ ነው። ሌላ ምንም ሊባል አይችልም። ኢትዮጵያ ተወለድኩ፣ ግን የተወለድኩበት ዘመን ተሁለት ይከፈላል። ወጣት ሆነን እድሜያችሁን መቀነስ ለምን እንደሆነ አላውቅም፣ ቀንሰን የምንናገርበት ጊዜ ነበር እና አሁን የኔ እድሜ እዚያ በፓስፖርቱ ያለው 1941 ነው የሚለው በፓስፖርቱ። በእውነተኛው ግን 1934፣ 7 ዓመት ሰርቄ ነው። ለምን ይህን እንዳደረግኩት እኔ አላውቅም። እውነት ለመናገር የገጠር ልጅ ነኝ። የአራሽ የተኳሽ ልጅ ነኝ፣ የቀዳሽ አይደለሁም። ምክንያቱም አባቴ በጣም ጀግና የታወቁ አርበኛ ናቸው። በዘመነ ጣሊያን ትልቅ ጀብድ የሰሩ ናቸው። እንዲያውም ከእንግዲህ ሩቢላ አትምጪ በከንቱ፣ ከሰማይ የሚያወርድ አለልሽ ሙላቱ ይባሉ ነበር እና በጣም እና የተኳሽ ልጅ ነኝ። እኔም ተኳሽ ነኝ። በነገራችን ላይ በልጅነቴ፣ አዎ፣ በደርግ ዘመን ሁላችሁም ተኩስ ተማሩ ተብለን መስክ ወጠን ነበር። ተሰጥቶን ጥይቱ ምኑ ሁሉ እዚህ እንጦጦ አካባቢ ላይ እና በ2 ሳምንት ውስጥ ኢላማ ተኳሽ ተብለን እኔ ተሸልሜያለሁ። የታንጉት ምስጢር የምትባል መጽሐፍ እና የተኳሽ ልጅ ነኝ ያልኩት እውነቴን ነው ለማለት ነው። እንደ ማንኛውም የኢትዮጵያ ልጅ በግም ጠብቄያለሁ፣ ከብትም ጠብቄያለሁ፣ እንጨትም ለቅሜያለሁ። ከዚያ በኋላም ወደ አብነት ትምህርት ቤት ገብቼ አቡጊዳን መልእክተን ተምሬ፣ ከዚያም ውዳሴ ማርያምን ጩኽ ያለሁ፣ ከዚያም እንደገና ዳዊትም ደግሜ ያለሁ። ከዛ በኋላ ግን እንደው ነገሩ ምን እንደሆነ አላቅም፣ ትምህርት በጣም ማልወድ ሰው ነበርኩና መምህሬንም እያታለልኩ እቀር ነበረና እንዴ ገጠመኝ ከዚያ ትምህርት ቤት የወጣሁበት ዋናው ከአብነት ትምህርት ቤት ቀርቼ ለምን ቀረ ሲሉኝ እናቴ ሙታ አልኋቸውና እኒህ ደግሞ መምህር እውነት መስሏቸው ጠዋት ተነስተው አባቴ ጋር ለቅሶ ሊደርሱ ሲመጡ እና ምን አመጣዎት ሲባል እንደው የደረሰብዎትን ምን ደርሶብኛል ይላሉ። ከዛ በዚያ ወጥቼ የቀረው አስኳላ ገባሁ። ዋናው አስኳላ የገባሁበት ምክንያት ይሄ ነው። አንዱ ትልቁ ነገር አስኳላ እኔ የገባሁት 17 17 ኪሎ ሜትር ርቀት ያለው ደርሶ መልስ 34 ኪሎ ሜትር እየተመላለስኩ ነበር እማር የነበረው። ዳንግላ የሚባል ከተማ ነው እና 34 ኪሎ ሜትር ጠዋት የሆነች ቁርስ ይሰጡናል። ይሄ እንደናንተ ዘመን መቋጠር ምናምን ነገር የለም። ባዶ እግር ነኝ። ሌሊት እነሳለሁ። ያችን ጨው የሚባል ወይም አዋዜ የሚባል በዚያች የተሰጠኝን በልቼ ውዬ ማታ ነው እንትን ምለው እና ይሄ አመት እሺ 2 አመት እሺ። ከዛ በኋላ በጣም እየሰለቸኝ ሲመጣ አስኳላውም አስጠላኝ እና አስኳላ አልማርም ብዬ እምቢ አልኩ። እምቢ አልኩ። እንዲያውም እንዳሁን እንደተለመደው ያን መሪጌታን እንደማታላቸው ትምህርት ቤት ሄድኩ እያልኩ መቅረት ጀመርኩ። ከዛ በዛን ጊዜ በእኛ ዘመን ተማሪ ውድ ነው። ቀረ ብለው ደግሞ አሁንም መምህራኑ መጥተው ለአባቴ ሹክ አሏቸው። ለካ አንድ ሳምንት አልሄድኩም። እዛ ግን ማታ ማታ ልክ እንደ ተማሪ እገባለሁ፣ ግን እዛ ነው የምውለው። እና መጨረሻ ላይ አባቴ በጣም እኔ ለምን እንደሆነ አላቅም ያላቸው ፍላጎት እግር ብረት ይቺ ትንሽ የእስር ቤት ማሰሪያ እግር ብረት አሰርተው ትምህርት ቤት አንድ ክፍል ውስጥ ስጡኝ አሉ። የኬሻ ፍራሽ ተገዛልኝ። ከዚያ ባና የሚባል ብርድ ልብስ ተሰጠን። ከዛ ታስሬ ትምህርት ስማር እንጣጥ እንጣጥ እያልኩ እገባለሁ፣ እወጣለሁ። ግን ምንድነው በጣም ጠቃሚ ሆነ። ምግብ ጠዋት ቁርስ ይመጣልኛል፣ ምሳ ይመጣልኛል፣ እራት ይመጣልኛል። እንዲህ ከዚህ የበለጠ ምን? እና መጨረሻ ላይ መምህራኑ ካልተፈታ እኛ አናስተምርም እንዲህ ብለው ቢሉ እኔ ደግሞ አልፈታም በፍጹም። በስንት ስምምነት ተፈታሁ። ተፈትቼ ግን እዛው ከተማ ውስጥ የእሳቸው ዘመድ የሆኑ የፖሊስ አዛዥ መቶ አለቃ አረጉ የሚባሉ እኔ ያስተምረዋለሁ፣ አይታሰርም፣ ይምጣና እንትን ይበላሉኝ። እሺ አልኩ። እዚያ ገባሁ። በጣም ጥሩ ነበረ። ግን ሴትዮዋ በጣም ኃይለኛ ነበሩ፣ የመቶ አለቃ አረጉ ሚስትም። እና ከትምህርት ቤት በፊት አጥር ያሳጥሩናል። ግቢያቸው በጣም ሰፊ ነው እና አጥር ደግሞ የአጣጥ እንጨት ቆርጠን ተሸክመን ነው የምንመጣ። አንድ የሳቸው የሰውየው ወንድም አሉ፣ እሱ ወንድም አለ ከኔ ጋር ጓደኛ ነው። አንድ ጊዜ እንደው ገጠመኙን እያደረገ ምን ሆነ፣ ድግስ ይደግሳሉ። የገደል ውሃ ታውቃላችሁ? የገደል ውሃ በእንትን የሚሳብ 2 በርሜል ሞላን። ሶስተኛ በርሜል ደግሞ ሙሉ አሉን። ሌሊት ሁሉን እንስባለን ያንን እና አቅም የለንም። እና መጨረሻ ላይ አምን የምትባል ወንዝ አለች። እቺ አምን ሰይጣን አለባት እያሉ ሰው ይነግሩናል። እንግዲህ እናውጋው ይባላል። እናውጋው ሰይጣን ያዘኝ በል እና እኔ አትናገር ዝም ብለህ ባባባባ በል እኔ እናገርልሃለሁ አልኩና ውሃውን ደፍተን ባልዲ ነበር፣ ባልዲውን ጥለን እየሮጥን ሄድን ተመልሰን። ሌሊት ነዋ ምንቀዳው፣ እንግዳ አለባቸው ሴትዮዋና ምንድን ነው ሲሉን ሰይጣን በቅቶ ለምን አታስተኙንም እንቅልፍ ነሳችሁን ብሎ አንድ ወጣት ሰይጣን ሊገለን ሊመታናልና እኔ ነው የምናገረው። አሁን እሱ ደግሞ ይዘፈዘፋል። ተንዘፍዘፍ ብየዋለሁ። መቶ አለቃ አሁን ምናምን በሉ እንትን ይሄ ጎማ እንትን በሉ አንድዱ አሉና የጎማ እንትን እያነደዱ እያጨሱ ትልቅ አለንጋ ያዙና እናውጋውን ይገርፉት ጀመረ። አረ ውሸቴን ነው እሱ ነው። ከዛ ወደ እኔ ሲዞሩ ያው እንዳጠቋቸው 17 ኪሎ ሜትር ነች። ተነስቼ ወደ አባቴ ቤት፣ ኋላ ወደ ቤት እንትን ማነው እንትን ተቀጥሮልን ምግብ መብላት ጀመርኩ። በደንብ ትምህርት ጀመርኩኝ። እንግዲህ እዚህ ላይ ነው አንዱ ትልቁ ነገር። ማንበብ መጻፍ ከጀመርኩ በኋላ አባቴ እንደ ለወጣቱ ማስተምረው አባቴ በጣም ከየት ያመጡት እንደሆነ አላውቅም፣ መጽሐፍ ማንበብ አይችሉም፣ ተኳሽ ናቸው ብያለሁ። ግን በጣሊያን ጊዜ የዘረፉት አዲስ አበባ ሲመጡ እየገዙ የሚያመጡት ሁሉም መጽሐፍ ነው። መጽሐፍ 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 መጽሐፍ። እና የእኔ ስራ ምን ሆነ? ቡና ሲጠጣ ሶስት ጊዜ ነው የሚጠጣው፣ ጠዋት፣ ቀን፣ ማታ። ያን በሶስት አባዙት። ቁጭ ብዬ እኔ ማንበብ የእኔ ስራ ማንበብ ሆነ። ማንበብ ማንበብ፣ ተክለ ጻድቅ መኩሪያ፣ እናርሙኝ፣ እናሪያ ምን ያልተነበበ መጽሐፍ የለም። መጨረሻ ላይ መጽሐፍ ብናጣ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ ሁለት ጊዜ ወጣ ነው። ይሄ ሁሉ ለእኔ ትእዛዝ ነው። አንብ። ምኑ ነው እዚህ ላይ ትልቁ ነገር? ትምህርት ቤት ስሄድ ግጥም መጻፍ ጀመርኩ። ከየት እንዳመጣሁት አላውቅም። ሰንደቅ ዓላማ ሲወርድ፣ ሰንደቅ ዓላማ ሲወጣ እጽፋለሁ ግጥም። ሌላው ደግሞ ትልቁ ወንዶቹ ግጥም ጻፍልን ለሴቶች ብለው ደግሞ ግጥም ያስጽፉኛል። 10 ሳንቲም እቀበላለሁ ከነሱ። ሴትዮዋ ልጅቷን መጣ እኔን ነው ጻፍልኝ የምትለኝ። ለእሷም እጽፋለሁ፣ ለእሱም እጽፋለሁ። ገንዘብ አለኝ አሁን። ከሁሉም በላይ ደግሞ ገበሬው ደግሞ የኔ አባት እንዳልኳችሁ ሹም ናቸው። መጽሐፍ ማንበብ አይችሉም፣ ግን የአካባቢው የወረዳ ሹም ናቸው። ገበሬው እየመጣ ደግሞ ማመልከቻ የሚያስጽፈው የተማርኩ እኔ ነኝ። ከሱም 15 ሳንቲም አገኛለሁ። ሁለት ነገሮች እንድትይዙ የሚፈልገው በአባባ መጽሐፍ አንብብ የስነ ጽሁፍ ስሜቴ ወይም ውስጥ የነበር የሰው ልጅ talent የሚባል አለው። ይሄ የተፈጥሮ ችሎታ የሚባለው ያ የተፈጥሮ ችሎታ ዝም ብሎ የሚወጣ ነገር አይደለም። የተፈጥሮ ችሎታ ብቻውን የትም ሊያደርስህ አይችልም። ተፈጥሮ ችሎታ አለኝ ብለህ ብትቀመጥ የትም አያደርስህም። ያ በሌላ ነገር መዳበር አለበት። አሁን ያ የኔ የተፈጥሮ ችሎታ በምን ነው የዳበረው? በምን ነው? በንባብ ነው የዳበረው። በንባብ ዳበረ። ሁለተኛ በኢትዮጵያ ተማሪዎች እንቅስቃሴ ውስጥ አሁን ብዙ ነገሮችን ያሰራሁበት ደግሞ አንዱ ከምን ሰረጸ? ማመልከቻ ከምጽፈው ገበሬው አቤት እያለ የሚነግረኝ ታሪክ፣ የሚነግረኝ ችግር፣ የሚነግረኝ ሮሮ ምናምን already በውስጤ እየተቀረጸ እየተቀረጸ ነበር ያደገው። ከዛ በኋላ አባቴንም ጠላሁ፣ አካባቢውን ጠላው። በእርግጥ በዛ አካባቢ የመሬት ችግር አልነበረም። የመሬት ላራሹ ችግር በነበርኩበት አካባቢ የለም፣ የአባት ርስት ነው። ነገር ግን በአጠቃላይ የሚደረገው ስርዓት ምን ችግር እየገባኝ የመጣው ደግሞ ያ ገበሬ ለገበሬው በማደርገው በምጽፈው ጽሁፍ አማካይነት ነበር። እና ይህንን እያደረግኩ ስምንተኛ ክፍል ደረስኩ። እንደምንም ዳንግላ የማደርገው የግጥም ስርዓት የመጀመሪያ ያጋጠመኝ ትንሽ ዱላ ነው። ይኸውም ለሁለት ልጆች ፍቅር ግጥም ስጽፍ ያልሆነ ግጥም በመጻፌ ሰውየው ግድንግድ የሆነ ሰው ነው። አንድ ሁለቴ በጥፊ አጮለኝ፣ ተውሁት። እዚያ ላይ ዳንግላ ላይ የፍቅር ግጥም አቆምኩ እና ወደ ደብረ ማርቆስ high school ን ጨርሼ ነው የሄድኩት። በእውነት ለመናገር ጥሩ ተማሪ፣ ጎበዝ ተማሪ አልነበርኩም። ግን እንዴት እንደማልፍም አላቅም። ደብረ ማርቆስ ሳልፍ 15 ብር ደሞዝ ነበረኝ። High school ን እስክጨርስ ድረስ 15 15 ብር ይሰጠኝ ነበር በወር በወር። 15 ብር ቀላል አይመስላችሁ። በ3 ብር ምሳና እራት የወር 3 ብር ከፍዬ 3 ወር 3 ብር የዛሬ ነው ያድርገው። 3 ብር ከፍዬ ምሳ እራት እናገኛለን። ያው ዶኬ ነው እንትኑ። በ2 ብር የቤት ክራይ የወር አለን። የቀረው መዝናናት ነው። ያ ብር የት ይደርሳል? 5 ብር እቁብ ገባሁ። መጨረሻ ላይ ስንወጣ እንትን ተብለን ነው። እና ደብረ ማርቆስ ነው የተማርኩት። High school ን የጨረስኩት እዛ ነው። በጣም ጥሩ በህይወት ዘመኔ ጥሩ ነገሮችን ያየሁበት ዘመን ነው። እዛ ላይ ሶስት ነገሮች ሰራው ብዬ አስባለሁ። አንደኛው ሙዚቃ ክበብ አቋቋምኩ በሃርሞኒካ። አርብ አርብ ከሰዓት ክፍል ተፈቀደልን። እኔ ሃርሞኒካ እጫወታለሁ፣ የቀረው ይደንሳል። ይሄ ሁሉ እስከሚዘለጠጥ ድረስ። እና ከዛ ደግሞ አቁሜም ዘፍናለሁ። ከዛ የቲያትር ደግሞ ቡድን አቋቋምኩ። እዚያ ላይ የነበረኝ ሚስቴ ስራ አግኝታ አለች እንፋታ የሚል ቲያትር የመጀመሪያ ደብረ ማርቆስ የታየ ቲያትር ነው። ጥያቄው እሱ ሳይሆን ሴት ሆኖ ማን ይጫወት? እዛ አካባቢ ሴት ሆና ቲያትር ልትጫወት ቀርቶ ከወንድ ጋር ብትቆም አባቷ ቆሞ ዱላ ይዞ ነው የሚጠብቅ ሁልጊዜ። እና አሁን ሴት ሆኖ የሚጫወት ልጅ ስለጠፋው እኔ ሴት ሆኜ ተጫወትኩት ያን ቲያትር። እሱ አይደለም። ቲያትሩን ጨርሼ ስወጣ ልብስ ምንቀይረው ያው ቤቴ ሄጄ ነው። የስብሰባ መድረክ ነች፣ ከጀርባ ምንም የላትም። እዚያ አሳይተን እዚያው ለብሰን ጨርሰን የሚለወጥ ልብስ የለም። ስወጣ አንድ ከውጭ የመጣ የፖሊስ አዛዥ ደብረ ማርቆስ አያቀኝም። እውነትም ሴት መስየው ከኋላ ይከተላል። ስሮጥ ይሮጣል። ምንድን ነው ይሄ ሰውዬ? በኋላ እንደምንም ብዬ ብቻ ቤቴ ደረስኩ፣ ከነ ቀሚሴ ማለት ነው። አብረን የምንኖር ጓደኛሞች አሉ። ምንድን ኧረ አንድ ሰውዬ እየተከተለኝ ነው አልኩኝ። ወጡና እነሱም እንዴ አናትህን ነው የምንለው ምናምን ብለው አባረሩት ሰውየውን። ይሄ በጭንቅላቴ ውስጥ ገብቶ በኋላ አዲስ አበባ ዩኒቨርሲቲ ከተስፋዬ ገሰሰ ጋር የተጣላ ነውን እነግራቸዋለሁ። በነገራችን ላይ ይሄን ቲያትር የሰራ ነው የደብረ ማርቆስ የእግር ኳስ ቡድንን ለማቋቋም ነው። ገቢው ለሱ ነበር የሆነው። ከዛ በኋላ የሰባት አውራጃዎች የባህል ውድድር ነበረ። እኛ ወክለን የመጣንበት አካባቢ ይህን ያህል ሙዚቃው የሚታወቅ አይደለም። ፈራጁ ማን ናቸው? ደጃዝማች ፀሐዩ እንቁ ስላሴ የሚባሉ ነበሩ። እና አሁን ምን የኛዋ ዝም ብላ ነገር ነች። ይህን ያህል የታወቀች ማደጃ አሁን እንኳ ሰሞኑን እየታወቀ የመጣ እንትን ሆኗል። እና አሁን ምን ላደርግ እችላለሁ? ልንሸነፍ ነው። ሰባት አውራጃ ነው ያለው። ቲያትር ውስጡ አስገባሁበት። አንድ ትንሽ ቲያትር ደጃች ፀሐዩ ናቸው እንትን ያሉት። አሁን አንድ የዛ አካባቢ ገበሬ ዱላውን ይዞ ደጃዝማች ፀሐዩን እፈልጋለሁ እያለ ይገባል። አንድ ደግሞ ደጃዝማች ፀሐዩን የመሰለ ደግሞ actor እዚያ አስቀምጫለሁ እና ምን ፈልገህ ነው ይለዋል። ኧረ እንደው ጌታዬ ይኸው ሀገራችን ድልድይ የለው ምን የለው እንዲሁነን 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 ብሎ ይዘረዝራል። ደጃዝማች ተፈቅዶልሃል እናሰራልሃለን ይሉታል። ደጃዝማች ቁጭ ብለዋል እዚያ። ከዛ ታዲያ እንደው ደስታዬን በምን ልግለጠው ሲል በሀገርህ ባህል ይሉታል። እዛቸው ያችን እንደምን የምትለዋን እንትን ሆ ሆ ሆ ብለን ወጣን። አንደኛ ማን ይሆናል? እኛ ደጃች ፀሐዩ ናቸው። ስንወጣ እንግዲህ የጎጃምን እስክስታ ታውቃላችሁ። የሸበል በረንታ የምን በእግሩ ጭምር ነው እንደዚህ የሚለው። እነዚህ ወድቀው እኛ 80 ብር 80 ብር 6 ወር ከምናምን ጠላ ጠጣንበት። እዛ አበማ ቀላል 80 ብር ይታይ። ይሄ ሁሉ ልምዱ፣ ይሄን ልምድ ይዤ አዲስ አበባ እንትን መጣ። የ11ኛ ክፍል የበደ ማርያም ትምህርት የምታውቁት በደ ማርያም የሚባል መለማመጃ፣ የዩኒቨርሲቲው መለማመጃ እንትን መጣ እና ከዛ ውስጥ ከየአገሩ እነ ነጋሶ ጊዳዳ እነዚህ ሁሉ እዛ ነበርና ብለን እነ ካሳዬ ጨመዳ ሁላችንም አንድ ላይ ነበር የመጣ ነው የገባ ነው የዛን ጊዜ። እና በጣም brilliant የሆኑ በጣም በጣም እንትኖች ከየዩኒቨርሲቲው ተመርጠው በፈተና እንትን ይላሉ። አሁንም አያልነህ ይህን ፈተና አለፈው። አልሰርቅም እኮ፣ ብሰርቅ እንኳ ግድ የለም፣ አላጠናም። እውነትም ይሄ ኪነ ጥበብ ምን አይነት ኃይል እንዳለው እኔ ከስነ ጽሁፍ ጋር ነው የምውለው፣ ከስነ ጽሁፍ ጋር ነው ማድረው። ያችን ነገር ማያት ለተወሰነች ጊዜ ነው እና ይሄንን ጭንቅላቴን የከፈተው ይመስለኛል፣ ይሄ የጥበብ መስኩ ይመስለኛል። እና አለፍኩ። አልፌ በእደ ማርያም ገባሁ። በእደ ማርያም ስገባ፣ በእደ ማርያም የዩኒቨርሲቲው መለማመጃ ነው እና በእደ ማርያም ስገባ አባቴ ነገርኳቸው፣ 60 ብር ሰጡኝ። ከዛ ደግሞ እናቴ ብቻቸውን ነው ቢኖሩት፣ ወዲህ መጥቼ እሳቸው ደግሞ 40 ብር ጨመሩልኝ። 100 ብር በኪሴ ይዣለሁ። በኋላ እናቴ ይሄ አዲስ አበባ የሚባል ሌባ ሞልቷል፣ የሌባ ሀገር ነው እና ምን ይሻላል ሲል በል ልብስህን አውጣና ብለው ፓንቴ ላይ ብሩን አረጉና ዙሪያውን ደግሞ አንድ እንትን ይሄ ጨርቅ አድርገው ሙሉ ግጥም አድርገው ዙሪያውን ሰፍተው አዲስ አበባ ስትሄድ ክፈተው ብለው ይሰጡኛል። ጥያቄው አይደለም፣ እሺ ብለን መጣን እና አውቶቡስ ውስጥ ገባሁ። አውቶቡስ ሰውየው ምን ይላል? አሁን ፍራንክ አውጡና ክፈሉ ይለናል። እንዴት አድርጌ ነው የምከፍለው? ምንም ላደርግ አልችልም። እና ነገርኩት ለዛ ለትኬት ቆራጩ። እስቲ ብሎ እንዲህ እንዲነካካ አየ፣ እውነትም አለ ብሩ ኳኳኳ ሲል ሰማሁ። እንዲህ ምን አይነት ሰው ነህ አለኝ። አይ እኔ እናቴ ነች ያደረገችው አልኩት። እና ለማንኛውም እባካችሁን ብራችሁን በሌላ ቦታ ያስቀመጣችሁ አውጡ። Anyway አዲስ አበባ ገባሁ። እንዲያ ያዝናናችሁ እንደውም ብዬ ነው። አዲስ አበባ ዩኒቨርሲቲ ነው የተቀበለን። እኔ ደግሞ ዩኒቨርሲቲ ራሱ የፈለግኩት ባጅ ነበረች። ምናልባት ብዙዎቻችሁ እዚህ ገደማ የምታውቁ ካለላችሁ በቀር ልጆች እንኳ አታውቁም። ይቺ ባጇ ልክ እኔ ስገባ ቆመች። ይቺ የአዲስ አበባ ዩኒቨርሲቲ ባጅ ነበረ እና እኔ እሷን ባጅና ኮት ለመልበስ ነው ዩኒቨርሲቲ ልገባ የፈለግኩት። ሌላ ምንም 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 ስሜት የለኝም። እና ስገባ ግን ቆማ ቆየችኝ። እና ሳዝን አይቶ አንዱ ኮቱን ሰጠኝ። ግን ምን ብቻዬን ነዋ የምለብሰው እዚያ ምን ጥቅም አለው? Anyway በእደ ማርያም ገብቼ ወዲያውኑ active ሆንኩ። ያው ግጥሙ ምኑ ምኑ አለ። አሁንም በነገራችን ላይ ደብረ ማርቆስም የእንትን ግጥም ጀምሬያለሁ። የፍቅር ግጥም ጀምሬያለሁ። እዛ 25 ሳንቲም ነው፣ 10 ሳንቲም አይደለም። አሁን 25 ሳንቲም አስከፍላለሁ። ሁለቱ ጓደኞቼ ፋሲካ ሰናይና መኩሪያ ገድፍ የሚባሉ ሁለት ጓደኞቼ የደብረ ማርቆስ ልጆች ይወዳሉ በጣም በጣም እና እባክህ ደብዳቤ እንትን ግጥም ጻፍልን አሉ። አላስከፈልኳቸውም። አብረን ነዋ የመጣ ነው፣ ከእንትን በነፃ ነው የሰራሁላቸውና ግን ምንድነው ጽፌ ግጥሙ ጥሩ ግጥም ነው የጻፈው። አይኗ በጣም ጥሩ ከውሃ የጠራ እንደ ጠፍ ጨረቃ ሌሊት የሚያበራ ጥርሷ ደስ የሚያሰኝ ከወተት የነጣ ለተመለከተው በህልም የሚመጣ እንደዚህ አይነት ግጥም ነበር ምጽፈው። አየህ እና ይሄን ግጥም ጽፌ ሰጠኋቸው። ስሰጣቸው ፖስታው ላይ ግን አዟዙሬ ለካ ሳላየው የአንዱን ሰው ልጅ ፖስታ በሌላው የሌላውን በሌላው አድርጌ ሰጥቻቸዋለሁ። እነዚህ ሴቶች ልጆች ሲያዩ ሲያነቡ ለካ አብደዋል፣ ለካ የገሌ እንትን ነው እንትን ነው ተባብለው ትልቅ ጦርነት ያነሳሉ። አያልነህ አውቆ ነው ይሄን ያደረገው ይሉና ጫካ ወስደው ውሰታ የሚባል ጫካ ሙልጭ የእውነት የእውነት ገረፉኝ። የእውነት I swear ከዛን ጊዜ ጀምሮ እስካሁን ድረስ አንድ የፍቅር ግጥም ጽፌ አላውቅም። አንድ ወደ 5-3 ሺህ ነው ምናምን ገጽ የሆነ ትልቅ መጽሐፍ ወይ አንቺ ሀገርና ምንድነው ከድጡ ወደ ማጡ አይታችሁ ከሆነ አንዲት የፍቅር ግጥም አታገኙም። በቃ ቆመ ከዚያ ላይ። እና ይሄን ትዝታ ይዤ ዩኒቨርሲቲ ገባሁ። ዩኒቨርሲቲ ከገባሁ በኋላ እንደዚሁ ያኛውን ቀልድ የለም፣ አሁን የግጥም መጽሐፉም የለም። ግን ኪነ ጥበባት ወቲያትር የሚባለው ቦታ ዳይሬክተሩ ተስፋዬ ገሰሰ ነው። እዚያ ቲያትር ልሰራ ሄድኩኝ። ተቀበለኝ በጣም ደስ ብሎት በጣም በጣም። እና አሁንም ምን ይለኛል፣ ሴት ሆነ ስራ አይለኝም እንዴ? እኔ የሴት ልምድ አለ ይላል። 15 ብር ደግሞ አለው እሱም እንደዚሁ የወር። እኔ እንግዲህ ተው እባክህ እንደዚህ እንደዚህ ነው ብዬ ብነግረውም አልሰማኝ አለ። ያንንም ጥዬ ወጣሁ። በእደ ማርያም በጣም ትልቅ ስራ የሰራሁበት ጊዜ፣ አይኔን የከፈትኩበት ጊዜ ነው ማለት ይቻላል። የግጥም ውድድር ነበረ፣ የዩኒቨርሲቲ የግጥም ውድድር እንደምታውቁት። እና በዚያ ውድድር ውስጥ እኔ በእደ ማርያም ሆነን አይደለም አንደኛ ዓመት ሆነንም የዩኒቨርሲቲው አካል አይደለንም በነገራችን ላይ፣ እና አሁን እንደዚሁ ነው። እና ቢያንስ Christmas graduation የሚባል አለ። እሱን ካለፍክ ነው የዩኒቨርሲቲ ተማሪ ተብለህ የምትቆጠረው። ከዛ በፊት አትቆጠርም። እኔ በእደ ማርያም ሆኜ ከዩኒቨርሲቲ ተማሪዎች ጋር የግጥም ውድድር ልግባ ብዬ ጮሁ። እንዴ ቀልድ ነው አሉ። መጨረሻ ላይ አለማየሁ ሞገስ የሚባሉ ምናልባት ታውቋቸው ይሆናል፣ በጣም የታወቁ ምሁር ፕሮፌሰር ናቸው። የኔም ቅርብ ሰው ነበሩ እና እኔ እኮ መግጠም እችላለሁ እባክዎን ያስገቡኝ አልኋቸው። የግጥሙ ርዕስ ዋናው theme ኡ ምንድን ነው? ኢትዮጵያዊው ሼክስፒር ማን ነው የሚል ነበር። እና ገባሁ፣ ቁጥር ሰጡኝ። ቁጥር አንተ ስምህን አትናገር፣ ቁጥር ነው ይዘህ ቁጥር ሲጠራ ውጣ እናንብ አሉኝ። ዩኒቨርሲቲ ነው እንግዲህ አራተኛ ዓመት ምናምን ነው የትልልቅ ያኔ ዩኒቨርሲቲ ቀላል አይምሰልህ። እና ገባሁ፣ ቁጥሬ ተጠራ። ወጣሁና ካኬ ዘራፍ አልኩባቸው። የትኛው ነው ልጅሽ የሚል ግጥም ነበረ እንደውም። እና ስል መጨረሻ ላይ አንደኛ ሁኜ ቁጭ አልኩኝ። አንደኝነቱ አይደለም ዋንጫ ይዤ ገባሁ። የዋንጫ ይሰጡ ነበር የዛን ጊዜ። እና እዚያ አካባቢ ላይ ኢትዮጵያዊ ሼክስፒር ተብሎ ገነነ። እኔም ትከሻ ያበጠ። ከዛ ወዲያውኑ ያው ወደ ዩኒቨርሲቲው ተሸጋገርነ። የቶርች የሚባል ጋዜጣ ነበረን። የዚያ ጋዜጣ ቦርድ አባል ሆንኩኝ። ዩኒቨርሲቲውን ማነቃነቅ ጀመርን። እንዳልኋችሁ መንፈሴ ድሮ ገና ጀምሮ የገበሬ ደብዳቤ ስጽፍ ሁሉ ያ የትግሉ ሰፊው ሕዝብ ምናምን ጭቁን ሕዝብ የምንለው በውስጤ ተሰርጾ ኖሯል። እዚህ ዩኒቨርሲቲው ስመጣ ደግሞ የበለጠ ገነፈለ። ከዛ ማኦይዝም አንብባለ፣ ማርክሲዝም ይነበባል፣ ምን ይላል እና ያበደ የአዲስ አበባ ሽፍታ ሁኜ ቁጭ አልኩ። ከዛ በኋላ የሚገርማችሁ ነገር የሾላ concentration camp የሚባል ምናልባት ብዙ ታውቁት እንደሆነ ከወሎ ረሀብተኞች እየመጡ እንደ የአፍሪካ ዩኒየን ስብሰባ ላይ እንዳይታዩ ተብለው እቴጌ መሸመኛ ቤት ነበራቸው። እዚያ ውስጥ እየገቡ ይታጨቁ ነበር። ሌሊት ሄደን ፎቶግራፍ አንስተን ሰላማዊ ሰልፍ አድርገን ትልቅ ሰላማዊ ሰልፍ ጠራን በዩኒቨርሲቲው አካባቢና ለመጀመሪያ ጊዜ የንጉሠ ነገሥቱ ፖሊስ አጥር ሰብሮ ገብቶ የዩኒቨርሲቲ ተማሪዎችን የደበደበበት ጊዜ ነው። እኔንም አገኙኝ። በደንብ ለካ አጥንተውኛል። ክትክት አድርገው አናቴን ገምሰው 2 ወር ሆስፒታል ገባሁ። 2 ወር ፖሊስ ሆስፒታል ነው የታከምኩት። ስወጣም ደግሞ ወደ እስር ቤት እና ከዚያ እስር ቤት ስወጣ ዩኒቨርሲቲ የሚባል ነገር አይኑን ማየት አስጠላኝ። አቋርጬ ኮተቤ የ literature አስተማሪ ሁኜ ተመደብኩ። የቲያትር ክበብ አቋቋምኩ። ለመጀመሪያ ጊዜ ከሳንሱር ጋር የተጋጨሁት ኮተቤ ነው። እዚያ ደግሞ የአህያ ስጋ የሚል ቲያትር አዘጋጀሁና አገር ቤት ያለ ተረት ነው አይደለም እንዴ? አህያ ስጋ አልጋ ሲሉት መሬት። እና አንዴ ንጉስ ልጅ ለካ አንዴ ተራ የወታደር ሚስት እንትን ብሎ ወስልቶ የሞተው በዚያ ነው ተብሎ ይወራ ኑሯል። እኔ አልሰማሁም። የገጠር ልጅ ነኝ እኔ፣ የት አውቃለሁ ይሄንን? እና የአህያ ስጋ ያልካቸው እሳቸውን ነው ተብሎ አይታይም አሉ፣ ከለከሉኝ። ለመጀመሪያ ጊዜ ገና እኮ አይኔን ከአዲስ አበባ ገብቼ ቲያትር አይኔን የከፈትኩበት መጀመሪያ። ከዛ እንደገና ያው ኮተቤ እንደምታውቁት ወደ እንትን ተለወጠ፣ ወደ high school። የዛን ጊዜ እዚያ ነበርኩኝ። መለወጫው ላይ የኔ ድራማ ክለብ ንጉሱ ይመጣሉ። ንጉሱ ናቸው መጥተው የዘጉት። እና ቲያትር አሁን ማዘጋጅ ተብዬ ሙዚቃዊ ድራማ አዘጋጀው። የመጀመሪያ ይሆናል እንደውም በኢትዮጵያ ብዬ ነው የማስበው። የቱ ነው ተማሪ የሚል ነው። እና ራስ እምሩ ጃንሆይ እዛ እንትን ተዘጋጅተዋል። እኛ እዚህ ፈሰን ነው ቲያትሩ የምናሰራው። አንድ 20 ልጆች ነን። አንዱ እንደኔ ዘመናዊ ሽር ያለ ልብስ የለበሰ ነው። አንደኛው ደበሎ የለበሰ ነው። እና እኔ ነኝ ተማሪ፣ እኔ ነኝ ነው የሚከራከሩት። የቱ ነው ተማሪ የተመራመረው ለሀገሩ ደጋፊ ሁኖ የነበረው ዛሬም የምንለው ይላል አንዱ። እኔ ነኝ ይላል አንደኛው። እኔ ነኝ ይላል፣ እኔ ነኝ ይላል። ምን ሲፋተጉ ጃንሆይና ራስ እምሩም እዚያ ይፋተጋሉ። አንተ ደበሎ ነህ ይሉታል፣ አንተ እንትን ነህ ይባባላሉ። Anyway በጣም successful የሆነ ቆንጆ ነገር ቲያትር ታየ እና መጨረሻ ላይ ይታረቃሉ። አይ የለም በእኔ ላይ በኋላ መጨረሻ ላይ ማነሳው ጥያቄ ነው። የዛን ጊዜ እንግዲህ በ62 ነው ይሄን ያደረጉት። ብዙዎቻችሁ አባቶቻችሁ እንኳ ይወለዱ አይመስለኝም። በ62 ነው ይሄንን እና 62 ይሄንን ቲያትር ሳቀርብ ሲታረቁ የለም አንተ መሰረት ዘመናዊው መሰረት መሆን ያለብህ በእኔ ላይ ነው እና በእኔ ላይ ተመስርተህ ዘመናዊ መሆን ትችላለህ ተባብለው እሺ ሁለታችንም እኔ በአንተ ላይ ሆኜ ኢትዮጵያን እንገንባ ተባብለው ይለያያሉ። ቲያትሩ በዚህ ነው የሚያልቀው ነው። እዛ ላይ ማን ነው የዛን ጊዜ ተማሪዎች ከነበሩት ውስጥ አንደኛው እጅግ የተከበሩ ሜትር አርቲስት አፈወርቅ ተክሌ የዚያ ትምህርት ቤት ተማሪ ናቸው። አቶ መንግስቱ ለማም የዚያ ትምህርት ቤት ተማሪዎች ናቸው። አሁን እነዚህ ሰዎች ፍቅር የመጀመሪያ ይህንን ትንሽ ልጅ አቅፈው ይዘው በቃ አንለቅህም አሉኝ። እሱ ብቻ አይደለም፣ ንጉሠ ነገሥቱ በሙሉ አርቲስቱን ገነት ሆቴል የሚባል የዛን ጊዜ ነበረ። በገነት ሆቴል ሙሉ ግብዣ እንዲደረግላቸው ተብለን ብር አልሰጡንም። Anyway ሆዳችን እስኪሞላ በላንና ትልቅ ነገር ተባለ፣ ትልቅ ነገር ተባለ። ዋናው ትልቁ ነገር ግን እኔና ሜትር አርቲስት እና አቶ መንግስቱ ጋራ የነበረን ቁርኝት ከዛን ጊዜ ጀምሮ እስከ ዕለተ ሞታቸው ድረስ ሳንለያይ ኖርነ። ያንን ያገናኘኝ ይሄ ቲያትር ነው አንደኛው። ሁለተኛው አቶ መንግስቱ ይሄንን ካዩ በኋላ scholarship ፈልገው የኢትዮጵያ ደራሲያን ማህበር ዋና ጸሐፊ ነበሩ የዛን ጊዜ እና scholarship ፈልገው ወደ ራሻ የላኩኝ እሳቸው ናቸው። እኔ አሜሪካን ዊስኮንሰን ዩኒቨርሲቲ already ቪዛ ሁሉ ተመቶልኝ ልሄድ ስል ገንዘብ ከፈለግ አሜሪካ ሂድ፣ ጥበብ ከፈለግ ራሽያ ሂድ ብለው አማርጠውኝ፣ አይ እኔ ጥበብ ይሻለኛል ብዬ ወደ ራሽያ የሄድኩበት ዋናው ምክንያት አቶ መንግስቱ ያዘጋጁልኝ እንትን ነው እና ነፍሳቸውን ይማር፣ በጣም ትልቅ እንትን አደረጉልኝ። ከዛ ራሽያ ሄድኩኝ። Anyway ራሽያ ስሄድ አንደኛ የኢትዮጵያ ደራሲያን ማህበር የላከኝ ነኝ። ሁለተኛ poet፣ ደራሲ፣ ቲያትር ተብዬ ነው የሄድኩት። እንዴ የራሽያ ህዝብ ፑሽኪን መጣ ብሎ ቁጭ አይልም እንዴ? ፑሽኪን ታውቃላችሁ? እኔ ስለ ፑሽኪን እንኳን ማውቀው ነገር የለኝም፣ እንኳንስ ፑሽኪን ልሆን። እና ፑሽኪን መጣ ተብዬ፣ ምክንያቱም ፑሽኪን ታሪኩን አታውቁም ማለት ፑሽኪን ቅድመ አያቱ ኢትዮጵያዊ ነው። ፑሽኪን ማለት የዘመናዊ የሩሲያ ቋንቋ ፈጣሪ ተብሎ የሚጠራ ነው።
ፑሽኪን ማለት የዘመናዊ የሩሲያ ድርሰት ፈጣሪ ተብሎ የሚጠራ ነው። ይሄን ተባልኩና ቁጭ አይገርማችሁ? ቤት ለብቻ፣ የነጭ ገረድ ብቻ ነው ያልሰጡኝ እንጂ ሁሉን ነገር እንደ መላክ እንደ እንትን ተንከባከቡኝ። እኔ ፑሽኪንን አላውቀው፣ እነሱ ፑሽኪን ነው ይሉኛል። እንዲያውኜ አንድ 3-4 ወር እንደቆየሁኝ ወዲያውኑ የሞስኮ ሬዲዮ የአማርኛ ፕሮግራም የሚባል ነበረ። የዛ ፕሮግራም በሳምንት ሁለት ፕሮግራም አዘጋጅ ተብዬ ተሰጠኝ። የደራሲው ደብተር የሚል፣ Поэтический тетрадь ይሉታል። እና በየሳምንቱ እየወጣሁ ግጥም አነባለሁ፣ ፑሽኪንን እተረጉማለሁ። ምን Russian literature የ progressive የሆነ እና የዛ ጊዜ ደግሞ ችግሩ ምንድን ነው? እኔ እመቤቴንም አምናለሁ፣ እነሱ ደግሞ እግዚአብሔር የለም የሚሉበት ሀገር ነው። ግጥሙ ደግሞ ከእግዚአብሔር ጋር የተያያዘ ሊሆን አይገባም የሚሉ ናቸው። አሁን ችግሩ ምን ተፈጠረ? እንዴት አድርጌ እግዚአብሔር የለም ብዬ ግጥም እጽፋለሁ? እና በጣም ትልቅ ችግር ውስጥ ለተወሰነ ጊዜ የገባሁበት ዘመን ነበረ። ግን ለማንኛውም በራሽያ ሕግ አንድ ፕሮግራም ለማለፍ እንትኑ መጻፍ አለበት፣ መተርጎም አለበት። ተተርጉሞ ሶስት አራት ሰዎች ናቸው እንትን የሚሉት። የሚተረጉምልኝ ወደ ራሽያንኛ ተርጉሞ ለአለቆች የሚያቀርበው ሰውዬ እግዚአብሔር እግዚአብሔር የሚለውን ወይም ማርያም ማርያም የሚለውን በጠቅላላ ሌላ ስም እየሰጠ ነው የሚተረጉመው እና ያልፋል። የኢትዮጵያ ሕዝብ የሚሰማው ማርያምን ነው፣ ራሽያኖች የሚያዩት ደግሞ ሌላ ነው። እና anyway በዚህ መልክ ወደ 8 ዓመት ያን ፕሮግራም ሰራሁት ማለት ይቻላል። የኢትዮጵያ ከዛ ቀጠሉና እንደገና Progressive Publishing House ደግሞ የትርጉም ስራዎችን እንድሰራ አስገቡኝ። ምን ከትምህርቱ ይልቅ ስራው በጣም ከባድ ነበረ። ስራው ደግሞ የሚሰጠኝ እውቀት ቀላል አልነበረም በዚያን ጊዜ ውስጥ በነበረው እንትን ላይ። እና ሩሲያ በዛ መልክ ኖርኩኝ። እሱ ብቻ አይደለም፣ ከኮተቤ አስተማሪዋ ሆና የነበረች ልጅ ጽፋልኝ ደብዳቤ ምናምን፣ ስትሄድ ወደ ውጭ ስትሄድ እንደምታውቀው እንደ አሁን እዚህ ነኝ ብለህ ትጽፋለህ አይደለም? ያ ከ desk ላይ እንትን አድርጋ ደብዳቤ ትጽፋለች። እና ያው ማትሪክ ወድቄ ስራ አጥቼ ምናምን ስትለኝ፣ አይ ራሻ እንደሆነ እኔን እንደ አምላክ አይቶኛል፣ የፈለግኩትን ማድረግ እችላለሁ አልኩና እችን ልጅ በአስቸኳይ አምጡ ስል ተደርጎ የማይታወቅ ነገር ራሻ የሴቶች ማህበር እችን ልጅ አመጣልኝ። እሷ ጋር ተጋባን፣ ልጅ ወለድን። ተዋነይ የተባለው ልጄ የተወለደው እዚያ ነው። እና በዚህ መልክ ህይወቴን ገፋ። ቀደም ብሎ ግን አንድ እንትን ይሄ conflict of culture፣ የባህል ግጭት የሚል አንድ ነገር የደረሰብኝን ላወራችሁ እፈልጋለሁ። ገና የ preparatory ተማሪ ሆኜ አንዲት ቆንጆ ወጣት ነች ቋንቋ የምታስተምረን፣ ራሻዊት፣ በጣም ቆንጆ፣ እና እንዲሁ ምን እንዳያችብኝ አላቅም። ምትጠይቀኝ እኔን፣ ምን ምትለኝ እኔን፣ ስቃዬን ታበላኛለች። እዛ አብሮኝ ያሉት ኢትዮጵያውያን ምንድን ነች ሴትዮ የምትፈልገው? አይ ወድሃለች ይሉኛል። እንዴ ታዲያ ምን ላድርጋት ስል ቅጠራት አሉኝ። ቡና እንጠጣ በላት አሉኝና ቡና ልንጠጣ ቀጠርኳት። ራሻ ልጃገረድ ስትቀጥር አበባ ትገዛና አበባውን በእጅህ ይዘህ እንዲህ ያልክ ነው። በክረምትም ቢሆን አውጥተህ እንዲህ ያለ ዛሬ የገሌ ሴት ጋር ቀጠሮ አለው፣ ልጃገረድ ጋር ቀጠሮ አለው የሚባለው ያን ይዞ ሲሄድ ነው። እንዲህ ብሎ ነው የሚሄደው። አሁን አያልነህ ሙላቱ ይሄን ላደረገ ነው እንዴ? እስቲ 20 እንኳን ሞላም እኮ እዚያ ራሻ ውስጥ ያለን ጥቁሮች በጠቅላላ ብንቆጠር ልክ እኔን ለይተው እንደሚያውቁኝ ይህን ጀማ እንዴት አድርጌ እሄዳለሁ አልኩና ያን አበባውን ገዛሁት። እና ይህ የራሻ ክረምት ካፖርት አለ አይደለም፣ እዚያ ውስጥ አገባሁና እዚህ ውስጥ አስገብቼ ቆልፌ እጄን እያወዛወዝኩ ሄድኩኝ።
ሴት ትጠብቀኛለች። አገኘኋት። አወራን፣ ሻይ ጠጣን፣ ምናምን አለ ምን ምን፣ ያው ወድሃለሁ ወድሃለሁ ተባባልን። ወይ ከዚያ ልንለያይ ስንል ትዝ ሲለኝ ለካ አበባ ገዝቼላታለሁ። አበባ እኮ ገዝቻለሁ፣ የት አለ ስትለኝ እዚህ ውስጥ ነው አልኩና ሳወጣው ረግፏል። ምንድን ነው? በአይ ረግፏል አልኳትኝ። ግድ የለም ቅጠሉን ስጠኝ አለች። ቅጠሉን ሰጠኋት እንዳለ። ምንድን ነው ችግሩ ስትለኝ፣ ኧረ እኛ ለሴት አበባ ሰጠን አናውቅምና እውነት ለመናገር ይሄ ነው ችግራችን ስላት፣ በነጋታው በፕራቭዳ ጋዜጣ ላይ ሶስት ነው አራት ገጽ የባህል ግጭት ብላ ሙለጭ አድርጋ ሰደበችኝ። እኔም መልስ አልሰጠኋትም። Anyway እንዲህ አይነት ገጠመኝ ነበረኝ። በኋላ ራሽያ በዚያ መልክ ኖርኩኝ። ያው PhD ን ቀጠልኩ። በዚያ ጊዜ አብዮት ፈነዳ። አብዮት ሲፈነዳ ጋሽ ጸጋዬ፣ ጸጋዬ ገብረ መድኅን ስለ እኔ የሰማው ነገር አለ መሰለኝ። የባህል ሚኒስቴር ቋሚ ተጠሪ ነበር እሱና ጓዙን ጠቅሎ ራሽያ ውስጥ ለስራ ብሎ ይመጣና እኔን ካላገኘሁ ይላል፣ ያገኘኛል። አብዮት አብዮት ብለህ ስትጮህ የነበርከው ይኸው ፈነዳልህና ናና አብረህ ፈንዳ ብሎ ካልመጣህ ይለኛል። ካልመጣህ እና አምባሳደሩ አሉ፣ ትልልቅ ሰዎች አሉ፣ ቃል ግባልኝ አለኝ። አሁን ምን ትለዋለህ? እውነትም ነው። ኢትዮጵያ አብዮት ስንል የከረምነው ደግሞ ብዙ ጓደኞቼን ኃይሌ ፊዳ ምን ምን ሁሉ እንትናቸውን እየጣሉ ነው የገቡት ወደ አብዮቱ። እና እኔ አሁን እንዲህ ተለይቼ እምቢ ብል በቃ መሳቂያ ነው። ደግሞ በየቦታው እየሄድኩ አካኬ ዘራፍ ስገጥም ነው የምውለው። እዚህ በተማሪው እንቅስቃሴ ሁሉ እኔ ነኝ፣ የለውም ሌላ ማንም የለም። አሁን ይሄን ሰውዬ እንዲህ ሲለኝ እምቢ ብልስ ምንድን ነው? እምቢ አለ ብሎ ቢልስ ያ ሁሉ ተማሪ ምንድን ነው የሚለኝ? እስቲ ይታያችሁ። መጣ እመጣለሁ አልኩ። PhD ን ጨርሻለሁ። Already ወረቀቴንም ሰጥቻለሁ። ትንሽ ነገር ነበር የምትቀረኝ፣ ትቅርብኝ ብዬ እኔ እመጣለሁ አልኩትኝ። እንግዳው ለዚህ ምስክር የሚሆነኝ የጻፍከው ቲያትር አለ ወይ? አለኝ። ምን? እሳት ሲነድ፣ እሳት ሲነድ የሚል ቲያትር አመጣሁና እንካ የነበረውን ፍቅር ይታዩት። እንግዲህ አሁን ማን ነው አሁን ቲያትር ተሸክሞ መጥቶ እኔ በሌለሁበት አባተ መኩሪያን አዘጋጅ፣ ገብረ ክርስቶስ ደስታ የመድረክ ገጽ አዘጋጅ አድርጎ መድቦ ቲያትሬን ተሸክሞ መጣ ጋሽ ጸጋዬና እዚህ ስራ እኔ የለሁም በሌለሁበት። የሚገርማችሁ እዚያ ላይ ስንት ስንል ብሔራዊ ቲያትር ነው መታየት ያለበት። እንግዲህ እኔ ነግሬያችኋለሁ አለም ፑሽኪን ነህ ተብዬ ከጸጋዬ የበለጠ ተነፍቼ ይሄን አክያለሁኝ። እና ጸጋዬን አይ እኔ ይሄ ቲያትር ብሔራዊ ቲያትር መታየት አለበት የኔ ቲያትር እለዋለሁኝ ጋሽ ጸጋዬን። ይሄ ማንም አማተር ቲያትር ነው እንዴ ብሔራዊ ቲያትር የሚታየው አንተ ይለኛል ጋሽ ጸጋዬ። እንዴት እንዲህ ትለኛለህ? እኔ እኮ ፑሽኪን። አይ አይሆንም አለኝ። እውነትም ብሔራዊ ቲያትር እንኳን ደጃፉም አልደረሰም። ራስ እንትን የማነው መዘጋጃ ቤት ቲያትር ታየ። በጣም ቆንጆ ቲያትር ነበረ። እኔም ሲከፈት ወደ ኢትዮጵያ መጣሁ። ኢትዮጵያ መጥቼ ጋሽ ጸጋዬ ጋር የዛ ቋሚ ተጠሪ ነው ብያቸዋለሁ። የቲያትር ጥበባት ድርጅት ኃላፊ ሁኜ ተመደብኩ። በጣም ከባድ የሆኑ ስራዎችን ሰራን። ለመጀመሪያ ጊዜ የኢትዮጵያ አርቲስት ደሞዝ እንዲያገኝ የደሞዝ ስርዓትን ከኢትዮጵያ ከቲያትር ቤቶች ባልደረቦች ጋር ሆነን አዘጋጅተን የቲያትር ባለሙያዎች፣ የኪነ ጥበብ፣ የውዝዋዜ ባለሙያዎች በደሞዝ እንዲመደቡ የተደረገበት ጊዜ ያ ነው። ያጋጠመን ችግር የነበረው ደግሞ እኛ 3000 ብር፣ 5000 ብር፣ 4000 ብር ደሞዝ ሰጠናቸውና CPA የሚባል መስሪያ ቤት ዲግሪያቸውን አምጡ ይሉናል። አንዱም ያውላቸው ዲግሪ የላቸውም፣ እነ ወጋየሁ ዲግሪ የላቸውም፣ ዲግሪ የለም። እና ምን ይሻላል ስንል አይ ኮከብ ተዋናይ፣ ጮራ ተዋናይ ምናምን አለና ይሄ ጮራ ማለት BA ነው ምናምን ማለት ይሄ ነው አለና የራሳችንን criteria አውጥተን ወስደን ሰጠናቸው። ለማንኛውም የተወሰነ እንትን የመጀመሪያ የደሞዝ ድልድል የተደረገበት እዛ ነው በትዝ የሚለኝ። ሁለተኛው ትልቁ ስራ በዛን ጊዜ የሰራሁት የትግላችን የሚል የአፍሪካ ፌስቲቫል፣ የጥቁር አፍሪካ ፌስቲቫል የሚል በናይጄሪያ ይካሄድ ነበረ። እኛ star country ነበርን እንደዛን ጊዜ እና ቆንጆ ፕሮግራም ነበረና አሁን ሁለት ታላላቅ እንትኖች፣ እኔ እንግዲህ አዘጋጁ ነኝ፣ የቲያትሩ ኃላፊ ስለነበርኩኝ፣ ሁለቱም ትልልቅ ሰዎች የኔ ቲያትር ይሂድ፣ የኔ ቲያትር ይሂድ ብለው እንትን አመጡልኝ። ጋሽ ጸጋዬ ኦዳኦክ የሚባል ድራማ ነበረው፣ እንትን ሌጎስ እንትን ላይ ያሳየው፣ ይሄ ሴንጎር ያለበት ማን ነው የነበረበት እሱ። አቶ መንግስቱ Marriage of Unequal የሚል ያላቻ ጋብቻን ተርጉመዋል። ሁለቱም አሳዩልን ብሎ አቀረቡት። አቶ መንግስቱ የምታውቁት ነው፣ ውጭ ሀገር ልከው ያስተማሩ ሰው ናቸው። ጸጋዬ በጣም ወዳጀም ብላም ደግሞ አለቃዬም ነው። አሁን ከነዚህ ሰዎች የትኛውን እንምረጥ ነው? አሁን ማን ይምረጥ? ማን አባቱ ይምረጥ? እዚያ የተሰበሰበ በሙሉ ምረጥ ይለኛል። እኔ እንዴ አብደሃል አንተ ምረጥ፣ እኔ ምንድን እንዴት አድርጌ እመርጣለሁ? በኋላ ምን አሰብኩ፣ እንዴ አፍሪካ አንድ ቋንቋ ተናጋሪ አይደለም፣ እንግሊዝኛ ተናጋሪ ብቻ አይደለም። በጣም በርካታ የሆኑ ፈረንሳይ፣ እንግሊዝ፣ ጀርመን ምን ያህል የሌለበት ሀገር colony የሌለበት የለም። እና ስለዚህ እነዚህ ሰዎች በሚሰሙት ሳይሆን በ mime ድራማ ለምን አናዘጋጅላቸውም የሚል ሀሳብ አቀረብኩ። ድርሰቱን ጻፍ ተባልኩኝ። ትግላችን የሚል ድርሰት ጻፍ ነው። የዛን ጊዜ አብዮት ነው። ያችን ትግላችንን በጣም በተዋጣ መንገድ አዘጋጀነ። ሁለቱንም አስወጣናቸው ከንትኑ። አሁን አረፍኩ ነው የምና እና ሁለቱንም አስወጣን። ግን ጥያቄው ምንድን ነው? የእኔ ቲያትር ሄደ የኔ ሆነና የመጀመሪያው እንትን ወሰድነው። ሌጎስ ታየ። 15 ጊዜ፣ 15 ቦታ፣ 15 ጊዜ ጊዜ ተሰጥቶት አንዳንድ ትርኢት ነው የሚታየው በአፍሪካ ያሉት በሙሉ የአፍሪካ ሀገሮች እንትን ያሉት፣ የኛው ግን እየተደገመ 15 ጊዜ ታየ። እንደገና አንድ ወር ተምናምን ቆይቶ በሌጎስ ዩኒቨርሲቲዎች በሙሉ በዩኒቨርሲቲዎች እንዲታይ ተደረገ። በመጨረሻ ኩባ ደግሞ እንደገና ተጋብዞ ሄዶ የወጣቶች ፌስቲቫል ላይ እንዲታይ ተደረገ። በጣም በጣም ከፍተኛ የሆነ ስም ያተረፈ ስራ ሰርተን መጣን። ይህን ሰርተን ወደ ኢትዮጵያ ስንመለስ ነው እንግዲህ ከ2 ወይ ከ3 ወር በኋላ ባልታወቀ ምክንያት ደርግ ሁለታችንንም እስር ቤት አስገባን። እኔም ጸጋዬም ገባን እስር ቤት። እስር ቤት ለምን እንደገባን እኔ እንኳ በነገር ነው። እኔ ሻጥር በየፈርጁ የሚል ቲያትር ጽፌ እዚያ ቲያትር ላይ ምንድን ነው ደርግ የዛን ጊዜ ወጣቶች ናቸው እንጂ ህዝባዊት ዲሞክራሲያዊት ሪፑብሊክ ኢትዮጵያን በትግላችን እንገነባለን የሚል መፈክር ነበረው። እውነት ነው። እኔ ደግሞ ምን አልኩኝ? እዚያ ቲያትሬ ላይ ህዝባዊት ዲሞክራሲያዊት ሪፑብሊክ ኢትዮጵያ በደርግ መቃብር ላይ ይገነባል የሚል ጻፍኩኝ። ድፍረት ነው አይደል? ግን እኔ አይደለሁም፣ ኢህአፓ ነው እኮ እንደዚህ የሚናገረው። ኢህአፓ ደግሞ የደርግ ጠላት ነው። በጠላቱ ነው ያናገርኩት፣ በእኔ እኮ አይደለም። እና anyway ደርግ ግን ምን የሚል አዋጅ ነበረው መሰለ? ያሰበ የሚልም አለው። ሁለታችን ተያይዘን እስር ቤት ስንገባ ፖሊስ ጣቢያ ነው መጀመሪያ የወሰዱን። መግቢያው ላይ አንድ ግጥም አለ። ያ ግጥም ነቢይ ታውቁታላችሁ፣ አሁን በቅርቡ የሞተው ጎበዝ እሱ ነበረ። እንትን ጽጌ ማን ነው አንዳርጋቸው ጽጌ ትልልቅ እንትኖች የታሰሩ ኢህአፓ ሆኖ ነው እነሱ፣ እኔ አይደለሁም። እና እዚያ ላይ ምን ይላል? ያነደድከው እሳት ያቃጥልህ ግለቱ አብዮታዊው ምሁር አያልነህ ሙላቱ ብሎ እዚህ ልክ እንደዚህ እንደዚህ ለጥፈውታል። አለቀልኝ አሉ በቃ። እዚያ ደግሞ ዞር ስል ደግሞ በሀሁ ነው የተለከፍኩት ይላል የጸጋዬን ቲያትር። ዛሬ አለቀልን በቃ ሁለታችንም አለቀልን ብለን ገባን። Anyway በጣም ታጋሽ ልጆች ነበሩ። ማንም እንዲያውም ቦታቸውን ለቀው ወደ 60 ልጅ ነበር እና ግማሹ ይቆማል፣ ግማሹ ይተኛል። እንደዚህ ነው ምኝታውም። ለእኛ ግን ቦታ ለቀውልን ምን ብለው በደንብ አድርገው አስተናግደው፣ ኢትዮጵያውያን እኮ በጣም ትልቅ እንትንና በጣም አስተናገዱን። ያም የፈራነው ነገር ምንም አልደረሰም። እኛም እስር ቤታችንን ተላመድነው። አሁን ምንድን ነው የመጣብን ችግር? ምግብ ነው። ምግብ ላይ ኮሚቴ ተቋቁሟል። የዚህ የ60ው እንትን ኮሚቴው ምግቡን ይቀበልና ቡድን ቡድን አቧድኖናል። ወደ ሰባት ስምንት ቡድን። እና ያን ምግብ የሚሰጠን በእጣው ነው። እጣ ይጥልና በዚህ በስምንቱ ነው። ጋሽ ጸጋዬ ቤት የሚመጣው ቅልጥም እንዲህ የበግ ቅልጥም ነው የሚመጣው። እኔ ግባ እንኳ ባለቤትም የለኝም፣ ምንም ይህን ያህል አለ የሚመጣም የለውም፣ ግን የሚያስብ ቃሉ እና ስናይ እኛ የምንበላው ሽሮ፣ ምክንያቱም እጣው የሚደርሰው የሽሮ እንትን ነው እኛ ጋር። ቅልጥሙን የሚበላው ሌላ ባለዕጣ። እንዲህ አይነት ጋሽ ጸጋዬ ተናደደ። እውነት እኔ እንዲህ መኖር አልችልም። እኔ ተወረተ ይፈጁናል፣ ይገሉናል፣ ብለን እንትን እንበል ብለው በፍጹም አይሆንም አለ። ተነሳነ ጥያቄ አለኝ አለ። ነቢይ ናቸው እንግዲህ አለቆችና ምንድን ነው አሉት። እኔ የሚመጣልኝን ምግብ ካልበላ ደግሞ አትላኩ ብለህ ጽፈህ ወረቀቱ ቢገኝ የሽንት መሰብሰቢያ በርሚል አለ። እሱን የምትገፋው አንተ ነህ ማለት ድንገት ወረቀቱ ከተገኘብህ ያ እንትን እንዳትሉ ውጥር ያለ ነገር እና anyway ግን ፈቀዱልኝ። ይገርማል። የጸጋዬን ምግብ እንድንበላ ፈቀዱልን ለተወሰነ ጊዜ። በኋላ በስንት ጭቅጭቅ ተፈታን። ስንፈታ እኔን አቶ ተካቱሉ የሚባሉ በጣም ወፍራም ሰውዬ የደህንነቱ በስልክ አገኛ ያንን እኛን ገሎ በእኛ መቃብር ላይ ዲሞክራሲያዊ ኢትዮጵያን የሚገነባውን አገናኘኝ አሉ በስልክና ተገናኘሁኝ። አንተ ምን ብደፍር ነው እንደዚህ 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 ብለው አሉኝ። ኧረ እኔ እኮ እንደዚህ አይደለም፣ ኧረ ዘባል አሉኝ። Anyway ወጣው፣ ከእስር ቤት ወጣነ። እኔ አዲስ አበባ ዩኒቨርሲቲ ከተወሰነ ጊዜ በኋላ የዩኒቨርሲቲው ጋሽ ጸጋዬ ስራ አጣ፣ ስራ አጥ ሆኖ ተባረረ ከቋሚ ተጠሪነቱም ከምኑም። እኔ ዩኒቨርሲቲ ገባሁ። ዩኒቨርሲቲ ስገባ አሁን እንግዲህ የድሮ ትዝታ የመጣ ኪነ ጥበባት ቲያትር ሲሄድ ፈርሶ አሮጌ መጽሐፍ መደርደሪያ ሆኖ አገኘሁት። በጣም ነው ያለቀስኩት። ስንት ቲያትር እነ ብርሃነ መስቀል ሁሉ እኮ ያየንበት የተያየንበት እዛ ላይ ነበር ስራ የሰራንበት፣ ብዙ ታጋዮች የወጡበት ነበር። እና እንደገና ዱሪ መሐመድ የሚባሉ ዳይሬክተር ማነው ፕሬዚዳንት አሉ። ጉልበታቸው ላይ ወድቄ እንደገና ላዘጋጀው አልኳቸው። ፈቀዱልኝ። ብርም ትንሽ ሰጡኝ። ሙዚቃ ከየት ላክኝ? ሙዚቃ ጀርመኖች ጥለውት ሄዱ። ለካ የጀርመን school ተወርሶ ነበር የዛን ጊዜ እና ጥለውት የሄዱት ሙዚቃ መሳሪያ ነበረ። እሱን የቴክኖሎጂ ፋክልቲ ውሰዱት፣ እኛ ምን ግንኙነት አለን፣ ውሰዱልን አሉ። ያን ሙዚቃ ወሰድኩ። ቦርድ አቋቋምኩ። የአዲስ አበባ ዩኒቨርሲቲ የባህል ማዕከል ለመጀመሪያ ጊዜ ይህን ስያሜ ሰጥቼ አቋቋምኩት። ያን ሳቋቁመው ብቻዬን አይደለም ያቋቋምኩት፣ ቦርድ ነው ያቋቋምኩት። ደበበ ሰይፉ፣ ኃይሉ አርአያ፣ ዶክተር ኃይሉ አርአያ፣ ሙላቱ አስታጥቄ፣ ተስፋዬ ለማ፣ ነጋሽ ገብረ ማርያም፣ እነዚህ ክበቦችን እንዲይዙ አደረግኩኝ። ሙላቱ ዘመናዊ ሙዚቃን ክበብ እንዲይዝ፣ ተስፋዬ ባህላዊ፣ ደበበ ቲያትርን፣ ኃይሉ አርአያ ስነ ጽሁፍን እና ደግሞ እንትኔ እና ደግሞ ይሄ አነቃቂ እንዳሁን እንዳልከው ውይይት እንደ ውይይት ንግግር የሚያደርጉትን ጋዜጠኛ ናቸው፣ ነጋሽ ታውቋቸው ይሆናል። እና እሳቸውን አደረግነ። 5 ቀን ፕሮግራም ዩኒቨርሲቲ ውስጥ እናሳይ ነበረ። በ5 ቀን እያንዳንዱ ተማሪ በዚህ ክበብ ውስጥ ተሰለፈ ሁሉም እና በጣም ትልቅ activity፣ ትልቅ ስራ መሰራት ጀመረ። ትልቅ ይሄ አባይ አባይ የሚለው፣ እንኳን ደስ አላችሁ ያን ያወጣነው ሙዚቃ ነው። ይሄ ሁሉ እዛን ጊዜ፣ አዎ፣ ማት ብዙ ነገር ነው። እና ያን እየሰራን እያለን እኔ ደግሞ እንግዲህ የተመደብኩት አስተማሪ ሁኜ ነው። Survey world literature አስተምራለሁ። Fundamental of journalism አስተምራለሁ። Creative art of writing አስተምራለሁ። ከዛ ላይ ደግሞ የስነ ጽሁፍ ቅኝት የሚል አሁን ዩኒቨርሲቲው ረዳት ማስተማሪያ ያደረገው ወደ 500 ምናምን ገጽ እሷን ጽፌያለሁ። በዛን አመት ውስጥ፣ በአንድ አመት በዛች እና ያ ያለ የ department ጓደኞቼ ተሰብስበው አንድ 18 የሚሆኑ ደብዳቤ ጽፈው higher school higher commission የሚባል ነበር የዛን ጊዜ። ለ higher commission አያልነህ ሙላቱ አስመራ ዩኒቨርሲቲ የ public relation ኃላፊ ሆኖ እንዲሄድ ወስነናል ብለው ደብዳቤ ጽፈው አገቡ። ፕሬዚዳንቱ ተወስኗልና ይሄ አስረክበህ ወደ አስመራ ትሄዳለህ። አስመራ ያኔ ጦርነት፣ ምንድን ነው እኔ public relation ሆኜ የሚሄድበት? ይታይ ይሄን ሁሉ እየሰራሁ director of cultural center ሆኜ እኔ አልሄድም አልኩ። ዲኑ ነበሩ የዛን ጊዜ ዶክተር ኃይሉ አርአያ፣ አይሄድም አሉ እሳቸው። እና በግድ መሄድ አለብህ ተባልኩ። አልሄድም አልኩ። ምክንያቱም ዩኒቨርሲቲ ኮንትራቴ ከዩኒቨርሲቲ ጋር ነው። ምንም መብት የለውም እኔ ሊሸጠኝ ለሌላ እንትንና አይሆንም አልኩኝ። Anyway ብዙ ክርክር ተደረገ። መሄድ አለብህ ስባል ወጣሁ ከዩኒቨርሲቲ። ከዩኒቨርሲቲ ስወጣ ደርግ በደንብ ይመለከት ነበርና ያኔ ኢሰፓ ነው የሚባል እንትን ያቋቁም ነበረ። አያልነህ ሙላቱ በ3 ቀን ውስጥ እቃውን አስረክቦ ኢሰፓ እንዲመጣ የሚል ደብዳቤ ከሊቀመንበሩ ደብዳቤ ይጻፋል። አያልነህ ኢሰፓ ገባ ማለት እንደሚፈጃቸው ሰብስቦ በሰዓት የሚያቃጥላቸው ነው የመሰላቸው የፈረሙብኝ ሁሉ። ከዛ መቅረት አይቻልም፣ የሰውየው ፊርማ ነው። እቃዬን ጠቅልዬ ኢሰፓ ሆንኩ ነው የምላችሁ። ኢሰፓ ውስጥ ገብቼ ግን የገባሁት እንደ ካድሬ ሳይሆን እንደ ባለሙያ ስለነበረ የአገሪቷን የባህል እንቅስቃሴ እንድመራ ከላይ ሆኜ ባህል ሚኒስትርም በእኔ ውስጥ ሆኖ እኔም ባህልን እንድመራ ተደረግኩኝ። በዘመኔ ትልቅ ስራ ሰራሁ ብዬ የማስበው እዚያ ሁኜ የሰራሁት ስራ ነው። ብዙ ነገሮች መናገር ይቻላል። ዋናው ህዝብ ለህዝብን የመሰለ ዓለምን ዙሮ የመጣ፣ በዓለም ላይ ኢትዮጵያን image የለወጠ፣ የዓለምን ኪነ ጥበብ ለሌላ አስተላልፎ የእኛን ኪነ ጥበብ ለሌላ ኪነ አስተላልፎ የመጣ፣ ማይክል ጃክሰን ይህን እስክስታ ከየት አመጣኸው ሲባል from people to people እስኪል ድረስ ተጽዕኖ አድርገን የመጣንበት፣ ያቺ ቢዮንሴ የምትባለዋ ከ30 በላይ ሀገሮች ዞረን አሳይተን ኢትዮጵያን አስከብረን የመጣንበት ትልቁን ስራ የሰራ ነው ኢሰፓ ውስጥ ሆኜ ነው። ይሄ የምታዩት፣ አዎ፣ የመጀመሪያ ስራዬ የሆነው ምንድን ነው? ጸጋዬ ስራ አልነበረውም። የመጀመሪያው ስራዬ ጋሽ ጸጋዬን ስራ ማስያዝ ነበረ። አዎ፣ ምንድን ነው ያደረኩት? የባህል ሚኒስቴር አማካሪ አናቱ ላይ ያስቀመጥኩት። መንግስቱ ለማ የባህል ሚኒስቴር አማካሪ፣ ሜትር አርቲስት አፈወርቅ የባህል ሚኒስቴር አማካሪ በስነ ስዕል፣ በስነ ቲያትር አድርጌ፣ ከዛ በኋላ ደርግ ደግሞ ኮሎኔል ነው ሻለቃ አምጥቶ ደግሞ ሚኒስትር ያደርገዋል። ምንም አይሰራም። የሚያማክሩት እነሱ ናቸው። እኔ የምሰራው ከእነሱ ጋር ነው። እና ይሄ የምታዩት ዛሬ ታላቁ የጥበብ ስራ የተገነባው ሙዚቃ የምትሉት እነ ጥላሁን እነ ምን አሁን ዛሬ ድረስ አንቱ የምንላቸው ምናልባትም golden age of የኢትዮጵያ የስነ ጽሁፍ እና የስነ ጥበብ ታላቁ የወርቃማ ጊዜ ብለን የምንለው የተነበረው በዛን ጊዜ የተሰራ ስራ ነው። ይሄ እውነት ነው። እኔ አይደለውም፣ ይሄ እኔ አይደለውም። ለነዛ ለታላላቅ ታች ሆነው ዓላማዬን ላስፈጸሙት፣ ተግባራዊ ላደረጉት፣ የኢትዮጵያን ኪነ ጥበብ በከፍተኛ ደረጃ ላራመዱት ለነጋሽ ጸጋዬ፣ ለነ መንግስቱ፣ ለነ አፈወርቅ ተክሌ ነው ይሄ ጭብጨባ የሚያስፈልገው። ትልቅ ስራ ነው የተሰራው። Anyway፣ ህዝብ ለህዝብ ከሰራን በኋላ ግን ብዙ ችግሮች ነበሩብኝ። እንደምታውቁት እኔ የኪነ ጥበቡን አዘጋጀው። ከአንድ ወር በቀደም፣ አንድ ወርም አይሞላም፣ የፖለቲካ መሪ ተብሎ ደግሞ አንድ ሰው ተመደበብን። ሰውየው ናቸው የመደቡት። እምቢ ማለት አትችልም። እኒህ ሰው ደግሞ በጣም አደገኛ ሰው ናቸው። እሳቸውን የሚያውቅ እዚህም ሰው አለ። እና ይሄ በጣም ትልቅ ችግር ፈጥረውብን ነው የመጣ ነው። ይሁን እንጂ አመራራቸው ደግሞ በጣም ጠንካራ ስለነበረ ከሁለት ልጅ በቀር አንዱ እንኳ ከ52 አርቲስቶች አንዱ እንኳ ሳይጎድል ተመልሰን ወደ ኢትዮጵያ የመጣንበት ዋናው ምክንያት እኔ ብመራው ጥሩ ብዙ ነበር የሚወጣው ብዬ ነው የማስበው። ሰውየው ጠባያቸው መጥፎ ነው፣ ብዙ ችግር የነበራቸው ሰው ነው። ይሁን እንጂ በአመራራቸው፣ በጠንካራ አመራራቸው ሁላችንንም ሰብስበው የመለሱን ደግሞ እሳቸው ናቸው። እና ስመጣ 17 ክስ ተከሰስኩ። እኔ አብሬ አልገባሁም። በነገራችን ላይ እንዳልገባ ተደርጌ አርቲስቱ ከገባ በኋላ ነው እኔ የገባሁት። ከዛ በኋላ ብዙ ክሶች ነበሩኝ። 17 ክስ ቀላል አይደለም። ያንን ክስ የሚያጣራ በጓድ ፍስሐ ደስታ ሰብሳቢነት ኮሚቴ ተቋቁሞ፣ ሰባት ኮሚቴ፣ እሱ ነገሮችን እያጣራ በኋላ ጓድ ፍስሐ መጨረሻ ላይ፣ አሁን ነው በቅርብ ያረፈው፣ ሲነግረኝ ያውቆ ለካ እየጎተተ ነው። ሰውየው ይፈልጉት ነበረ። እንደገና ያው ከርቸሌ ሊልኩኝ ነበር ማለት ነው። እየጎተተ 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 እንትኑን ክሱን ወደ መጨረሻው ላይ ደርግ ተገለበጠ። ያው ከዛ በኋላ ያው ኢህአዴግ መጣ። ኢህአዴግ ከመጣ በኋላ ግማሹን አሰረ፣ ግማሹን ቀጣ፣ ግማሹን እንትን አለ። እኔን ግን አልጠየቀኝም። እውነት ለመናገር በፍጹም አልጠየቀኝም። እንደ አጋጣሚ ግጥሞቼን፣ ቲያትሮቼን፣ ምኖቹን ግማሹም ያው በሰላይ ሆኖ እየመጣ ያይ ስለነበረ ይህን ያህል አልጨከኑብኝም። እንትን ስል ያው አንድ አመት ያለ ስራ ተቀመጥኩ። ከዚያ በኋላ ግን እንደገና ወደ አዲስ አበባ ዩኒቨርሲቲ አስተማሪ ሁንና ሂድ ተባልኩኝ። ያን ቦታ ልይዝ ሄድኩኝ። ሄጄ ወዲያው ተፍ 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 ማለት ጀመርኩ። የመጀመሪያ ተፍ ተፉ ምን ነበረ? ካምፓስ ቴሌቪዥን ለማቋቋም እውነትም አንድ ሁለት ሳምንት ሲቀረኝ ካምፓስ ቴሌቪዥን በጣም ቆንጆ ነበረ ለዩኒቨርሲቲውም፣ ለሁሉም፣ ለ society ውም፣ ለሌላውም። እና ይህን ላቋቁም ትንሽ ሲቀረኝ ልክ 8 ወር እንደደረስኩኝ ከ42 መምህራን ጋራ ተሰናብተሃል የሚል ደብዳቤ ደረሰኝ። እድል ነው ምንድን ነው የምትሉት ይህንን? እና ከአዲስ አበባ ዩኒቨርሲቲ ተባረርኩኝ። እኔ ብቻ አይደለም የተባረርኩት፣ 18 የዘማሪያን ነበሩ እንኳን ደስ አላችሁ የሚሉ የሚዘምሩ፣ እነሱን ጨምሮ የእሱ ልጆች ናቸው ተብለው እነሱንም ጨምሮ ነው ያባረሯቸው ከዩኒቨርሲቲ። ከዩኒቨርሲቲ ሲባረሩ አሁን ችግሩ የመጣው እነዚህ ልጆች መጡና እንዴ በአንተ ምክንያት ነው የተባረርነው፣ ብር እናገኝ ነበረ፣ ምንድን ነው የምታደርግልን አሉኝ። ለዚህ ነው ቀንዲል ቤተ ተውኔት የሚል የግል ቲያትር ቤት አቋቁሜ እነሱን ለመርዳት ያዘጋጀሁት ቲያትር ቤት ነው ቀንዲል ቤተ ተውኔት የሚለው። እና ቀንዲል ቤተ ተውኔትን ከማቋቋሜ በፊት እንግዲህ ያው በየቲያትር ቤት አትገባም። መንግስት ያባረረህ እንትን እንዴት አድርገህ ቲያትር ቤት ትገባለህ? ያለህ አማራጭ በ cultural center ኦች አካባቢ መዞር ነው። መጀመሪያ ጣሊያን cultural center ሄድኩኝ እና ቲያትር ላሳይ ነው አልኩኝ። የእኛ ካልሆነ አይሆንም አሉ። ካርሎ ጎልዶኒ የሚባል በጣም የታወቀ ቲያትር ማነው ኮሜዲ ደራሲ አለ። የእሱን ጥበበኛዋ ጋለሞታ የሚል ብዬ ተርጉሜ በጣም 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 Interesting የሆነ play ነው ነገሩ። አስቆሙት። እሱንም መንግስት አቆመው። ትርጉም ነው እኮ ይሄ፣ ምንም አንዲት ነገር አልጨመርኩበትም። እኔ እውነት ለመናገር እውነት እውነት እንዳልም አምባሳደሩ መጥቶ፣ የጣሊያን አምባሳደር አንድ አስተርጓሚ ከዚህ ከግራና ቀኝ አስቁሞ አስቀምጦ ምንድን ነው ይሄ ቲያትር እንዳይታይ የተደረገበት ምክንያት ብሎ፣ አራት ወንዶች አንዲት ሴት ይወዳሉ። እኩል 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 ምና ያያችሁት ትኖራላችሁ ከጥበበኛው ጋለሞታ እኩል ይወዷታል። ይቺ ሴትዮ ትጠራጠራለች። እንዴት ሁሉም እኩል ይወዱኛል? አንድ የሆነ ችግር ቢኖር ነው ትልና ማስክ ትለብስና አንድ የሚወዷት ፈረንሳይ፣ እንግሊዝ፣ ስፔን እና ጣሊያን ናቸው አራቱ። እና ከዚህ ሁሉ ለምን check አላረጋቸውም ብላ ማስክ አድርጋ፣ እንዳንቺ ቆንጆ ነች፣ ለብሳ ምን ብላ ሄዳ፣ እኔ እኮ አሁን እኔ የለወጥኩት ምንድን ነው፣ ወደ ኢትዮጵያ መጣሁት። ሰዎቹን ይሄ ፈረንሳይ ምናምን የሚለውን ተውሁና ባርቱማ ሞሲሳ አልኩት አንዱን፣ አንደኛውን ብላታ ስሁል ገብረ መድህን አልኩት። ሌላውን ትውልድ ተካ አልኩት። እና እነዚህ ሁሉም ሄዳ እኔ ባርቱማ ልጅ እኔ እኮ የሀገሬ ልጅ ነኝ፣ እንዴት እኔን ትተህ ይህችን የከተማ ልጅ ትወዳለህ እረ ስትለው፣ እንዴ አንቺን የመሰለማ ካለ ምን ታደርግልኛለች ይላል። ይክዳታል። ያችን አሀ ትልና ትሰርዛለች። ሁለተኛው ጋር ሄዳ በሩት እንትን ብላታ ስሁልንም ስትል ወላሂ አንቺስ እንዴ አንቺን የመሰለ ካለ እኔ ምን በወጣኝ ነው ይላታል። ማናቸው ሼክም አሉ፣ ሼክም አሉ እና የሀረር ልጅ ነች። ሀረርም ሂዳ ደግሞ የሀረሩን ሰውዬ ደግሞ እንደው እርስዎን የመሰለ እኔን የመሰለ ልጅ እያለ ምን አስፈለገ ያችን ከተማ በሙሉ ሰርዞ ሰርዞ አንዱ ብቻ ወይች እኔ ፍቅሬ አንድ ነው ከአንቺ በቀር ሌላ መወዶ የለኝም ይላታል። ያ ሰውዬ ማን ነው ነው አሁን ኢህአዴግ የጠየቀው። እኔም አላውቅም ነው እንግዲህ ጥያቄው። ትርጉሙ አልተለወጠም አልኋችሁ እኮ፣ character ኦቹን ነው የለወጥኳቸው ሳዘጋጅ character ኦች ለውጭ። Anyway አቆሙት። እሱንም በኋላ በዚያ ፋንታ እኔ ድሀ አደግን አስገባው። ድሀ አደግም ያው ስንት መከራ አሳየች። ድሀ አደግ እንዲያውም ከኔ አልፋ ደግሞ አንድ ያበደ እንግሊዝ ሀገር ተርጉመው ወስደው ፈረንጆች ደግሞ stage ላይ አውጥተው 2 ዓመት ነው ምናምን ይሰሩባታል። እንዴ ከዛ World Drama Festival የሚባል አለ ኤድንብራ፣ ምናልባት አንተ ታውቀዋለህ። እና ይሄንን እቺ ወስዶ 23 ቀን ፌስቲቫል ላይ 23 ቀን ድሀ አደግን ያሳያሉ። ምን አይቶ ነው ይላል ደግሞ የኛ መንግስት ደግሞ ምንድን ነው እኛ ድሀ አደግ ምንድን ነች መሰለ? እናቷ እስር ቤት ነች ያለችው። የተወለደችው ይቺ ልጅ እስር ቤት ነው። 17 ዓመቷ ነው። ያደገችው እስር ቤት ነው። የተወለደችው እስር ቤት ነው። እና በ17 ዓመቷ መጥተው አንቺ ነጻ ነሽና ውጭ ብለው ልጅቷን ያስወጧታል። እናትየዋ ግን እስር ቤት ናት። አሁንም ወጥታ ስታይ ከተማ ማንም የለም። የእሷ ጓደኞች የእሷ ሰዎች ያሉ የት ናቸው? እስር ቤት። መልሱኝ እስር ቤት ስባይ ወንጀል ስሪ፣ ወንጀል ካልሰራሽ እስር ቤት አትገቢም ይሏት። በጣም interest ይሄ Scramble of Africa የሚባል ሰምታችሁ ከሆነ ፈረንጆች ልጆች እየወለዱ የሆነ ኤርትራን ወልደዋል፣ ምናምንን ወልደዋል። በየቦታው አፍሪካን የከፋፈሉት አንዱ በዚህ መልኩ ነው። Anyway በዚያ መልክ ነው እንግሊዞች የወሰዱት እንትኑን ቲያትሩን። ከዛ ብዙ ብዙ ቲያትሮች ሾተላይን ሰራው፣ የሰባራ ዘንግን ሰራው። ይሄን ሁሉ ማደርገው እየዞርኩ ነው። አሁን ልጆቼም መብላት ጀመሩ፣ ገንዘብ ማግኘት ጀመሩ። ከዛ ቀጥዬ የህጻናት ቲያትርም ጀመርኩ ፑሽኪን ውስጥ እና ቀንዲል ቤተ ተውኔት አንዱ የተቋቋመው እና ከዛም ጀምሮ ደግሞ የስነ ጽሁፍ ምሽት ደግሞ ዩኒቨርሲቲ የጀመርኩትን ቀንዲል ፑሽኪን የሚባል በፑሽኪን አዳራሽ ውስጥ ብዙዎቻችሁ የምታውቁት ይሆናል እና እዚያ አቋቋምኩኝ። ይሄ የምታዩቸው ትላልቅ ገጣሚዎች የወጡ እነ ምስራቅ እነ ምን እነዚህ የምትሏቸው ሁሉ የወጡት ከዛ ከቀንዲል ቤተ ተውኔት ነው። እና እንግዲህ እንዲህ እንዲህ እያልኩ 30 ምናምን ዓመት ያለ ደሞዝ ያለ ጥሮታ ቆየሁኝ። በ2010 ያው ወደ ዩኒቨርሲቲ ተመለስ ተብዬ አሁን የአዲስ አበባ ዩኒቨርሲቲ መምህር ነኝ። እግዚአብሔር ይስጥልኝ።
አላሚን ሁሴን እባላለሁኝ፣ ገጣሚ ነኝ እና ሚዛን ቴፒ ነበር የምኖረው። ከ6 ወር በፊት ነው ወደዚህ የመጣሁት። ግጥሞች አሉኝ። ግጥሞቼን ግን አሁን ለማውጣት፣ ትልቅ ደረጃ ለመድረስ፣ መጽሐፍም ለመጻፍ ምናልባት እርሶ ድልድይ ከሆኑኝ በአክብሮት ልጠይቆትና ቢሮ ድረስም መጥቼ ያሉኝን ግጥሞቼን አሳይቼ የምሸጋገርበትን መንገድ እንዲመሩኝ ነውና፣ ሁለተኛዋ ጥያቄ አንገት ላይ ያለችው እስከርቧ ምንድናት? ትርጉሟን ንገሩኝ፣ እኔም እንዳደርጋት። አመሰግናለሁ።
እስካርፉን እንትን ነው የገዛሁት። እንዴት እንደሰሩት አድራሻውን ውሰድና ጠይቅ። የግጥሙን ጉዳይ በተመለከተ እኔ አሁን የታተሙት ግጥሞችን ብቻ አይደለም ብታይ፣ ምናልባት ከቤቴ ብትመጣ በጣም በርካታ የሆኑ ተጠርዘው የተቀመጡ እጅግ በጣም በርካታ ግጥሞች አሉ። አሁን የእናንተ የወጣቶች ትልቁ ችግር የተወሰነ ነገር ከጻፋችሁ በኋላ ታትሞ ማየት ትፈልጋላችሁ። No፣ አይደለም። ኪነ ጥበብ ይሄን አይደለም የምትፈልገው። ኪነ ጥበብ ከተውካት ጥላህ ነው የምትሄደው። ጥላህ፣ አዎ፣ ጥላህ ነው የምትሄደው። እና ጻፍ፣ ጻፍ፣ ጻፍ። መቼ ይታተማል? እንዴት ይታተማል? ይሄ ያንተ ጉዳይ አይደለም። እና የሚታተምበት ጊዜ የራሱ ጊዜ አለው። ሳታስበው የሚመጣበት ጊዜ አለው። አንብልኝ ላልከው አነባለሁ። አስተያየት ስጠኝ ካልከኝ አስተያየት እሰጥሃለሁ። በግን በስነ ግጥም አስተያየት ብዙ አይሰጥም። ምክንያቱም ያንተ የውስጥ መንፈስህ የሚንጸባረቅበት ስለሆነ በምንም ታምር ምናልባት ቤት መጥተሃል፣ ቤት አልመታህም ማለት ይሆን። ይሄም ደግሞ ግዴታ አይደለም። አሁን ዘመናውያን በዚህ በኩል የምትቸገሩበት መንገድ የለም እና እንጂ ለህትመት ብቻ ብለህ ጽሁፍ ምጽፍ ከሆነ በጣም አደጋ ነው የሚሆነው። እና የኔ ልጅ ዝም ብለህ ጻፍ፣ ባለህ ጊዜ ሁሉ ጻፍ፣ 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 አሁንም ጻፍ። ይሄ ነው አንዱ። ሁለተኛ የሻርፑንም መልሻለሁ። ግን አንድ ነገር ልነገራችሁ፣ አስኳላ ይቺን ሀገር ካጠፋው ነገር አንዱ እሱ ነው። አስኳላ ማለት ትምህርት ቤት፣ ይሄ አሁን እኛ የተማርንበት ትምህርት ቤት ማለት ነው። ይሄ ምን ማለት ነው መሰላችሁ? ምንድን ነው ያጠፋው ብላችሁ ብትሉ፣ አስኳላ ኢትዮጵያ ውስጥ ሲገነባ በአገሪቷ አገር በቀል እውቀት ላይ አይደለም የተገነባው። የተገነባው ምን ላይ ነው ብላችሁ ብትሉኝ በባዶ መሬት ላይ ነው። ንጉሠ ነገሥቱ 5 ዓመት እንግሊዝ ሀገር ከርመው ሲመጡ የተሸነፋችሁት በባህላዊ እንትን እየበለ ሲሏቸው እንግሊዞች እውነት መስሏቸው ዘመናዊ ምንድን ነው ሲሉ ABCD ን ከጀርባቸው ቋጥረው ላኳል። ወዲያውኑ ይሄ ጥንታዊ የሆነ የእርቅ ምናምን ሽምግልና ፊደል ምናምን አስወግድ፣ ABCD ብለህ ጀምር ብለው ABCD ብለን ተጀመረ። 100 ዓመት ይኸው ABCD እያልን፣ አዎ፣ ABCD እያልን ፕሮፌሰር ሆነናል። አያልነህ ሙላትም ትልቁ አሁን የምታጨበጩት ገጣሚው ፑሽኪን፣ አያልነህ ሙላት ስለ ፑሽኪን ይናገራል፣ ልክ ነው። ስለ ሼክስፒር ይናገራል፣ ልክ ነው። ስለ ማንኛውም የአውሮፓ ሊቃውንት ወይም የስነ ጽሁፍ ሰዎች ብትጠይቀኝ I swear እመልስልሃለሁ። እማሆይ ገላነሽ ማነች ብትሉኝ አላቃትም። አስኳላ ይሄንን ነው የሰራው። ሼክ ጅብሪል ማናቸው? ወሎየው ገጣሚ አላቃቸውም። አይናማው ጎሹ ማናቸው? አላውቃቸውም። እንዲህ አድርጎ እንደ ፈረስ ቀይዶ ወስዶ ያስገባን አስኳላ የት ነው? ፈረንጅ። ይኸው አንተንም እኔንም እንደዚህ አድርጎን ቁጭ ብሏል። ምንም ምንም 100 ዓመት የቆየ አስኳላ ዲሞክራሲን አልሰራም። ሰርቷል? አልሰራም። እንዲያውም universal በሆነ ዩኒቨርሲቲ ውስጥ ተማሪ ለተማሪ እንዲጋደል ነው ያደረገው። ይሄ ነው ትምህርት፣ ይሄ ነው እውቀት። አገርን መበታተን ነው እውቀት። ማን ነው አገርን እየበተነ ያለው? እኛ አይደለንም? አስኳላዎች አይደለንም?
ቤተ ክርስቲያን እንዴ የበተነችው? መስጊድ ነው እንዴ የበተነው? አይደለም። እኛ የተማርነው አስኳላ ነው ያጠፋው። አስኳላ ከመጀመሪያው ከ kindergarten ጀምሮ እኮ ሲማር ምንድን ነው ያደረገው? በአማርኛ ተናግረሃል ተብሎ በጥፊ እየተመታ፣ ጀርባው ላይ አህያ ነኝ በል ተብሎ፣ ወይ በኦሮምኛ ቢናገር ወይ በወላይትኛ ቢናገር አህያ ነኝ በል ተብሎ ልጆች እየመጡ አህያ እያሉ ይደበድቡታል። ለምን ቢባል በኦሮምኛ ተናግሯል። ለምን በፈረንሳይኛ፣ ለምን በእንግሊዝኛ፣ ለምን በሌላኛ አልተናገርክም ተብሎ። ይሄንን ሆኖ የተማረ ልጅ ምኑ ነው ኢትዮጵያዊ የሚሆነው? ንገረኝ እስቲ። አስኳላ ይህንን ነው የሰጠህ። እንዲህ ሆኖ ተምሮ እኮ ሄዶ አሜሪካን ሀገር ፕሮፌሰር ይሆናል። ፕሮፌሰር የምን? የእርሻ። ምን ይለውጣል? የአሜሪካንን ትራክተር ይለውጣል። ያለምንም ጥያቄ እውቀት አለው። በዚያ አንከራከርም። የአሜሪካንን መሬት አጥንቶ ትራክተሩ እንዲህ angle ቢሆን የአሜሪካንን መሬት እንዲህ ያነሰዋል ብሎ ኢትዮጵያ ውስጥ 5000 ዓመት የሚታረስባት መሬት ማረሻ አለች። ይሄ ፕሮፌሰር እችን አይለውጣትም። ለምን ነው ማይለውጣት? ንገረኝ እስቲ፣ ለምንድን ነው? እውቀት አንሶት ነው? ነው? ለምንድን ነው ታዲያ ማይለውጣት? ኢትዮጵያ ሀገሩ አይደለችም? ነች አይደለችም? ለምንድን ነው ይህን ማረሻ እስካሁን ድረስ ማይለውጠው? እስቲ ንገሩኝ። አስኳላ ደንቁሮ ነው የወሰደው። ፈረንጅን እንዲያይ ብቻ እንደ ፈረስ ጋሪ ጎትቶ አሜሪካ ውስጥ ነው ያስገባው። እዛ ሰርቶ ሲሞት ሬሳውን ወደኛ ይልኩታል። ሬሳ ተሸካሚዎች ነን የሆንነው እኛ። የእውነት እንደፋፈር ከተባለ ይሄ ነው። ይሄ ነው።
እኔ አያስታውሱኝ ይሆናል። እኔ ግን በጣም ነው የማውቁት። መንገድ ባላወቅኩበት ሰዓት፣ በጣም ብዙ ምንም የማላቅበት ሰዓት ላይ መጽሐፌን እንዳሳትም አስተያየት ሰጥተው፣ መክረው፣ ብዙ ነገር አስተካክለውልኝ ዝረፈኝ የሚባል መጽሐፍ 2009 ያስታውሱኛል ብዬ አስባለሁ። እስከ ምርቃቱ ድረስ መጥተው በጣም በጣም ባለውለታዬ ኖት። ምክንያቱም እኔ ምንም አልነበርኩም በዛ ሰዓት። በዛ ሰዓት ምንም አልነበርኩም ነበር፣ ማንንም አላውቅም ነበር። ግን በእርሶ ምክንያት ብዙ ነገር አግኝቻለሁ። ባላመሰግኖት ዛሬ እርሶ እንግዳ ስለሆኑ ካመመኝ ነው ተነስቼ የመጣሁት እና በጣም አመሰግናለሁ። እዚህ የምወደው መድረክ ላይ እርሶን ስላየሁት የእውነት የእውነት ከልቤ ነው የተደሰትኩት። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
ከሱ ውጪ ተስፋ ቆረጥኩ ሲሉ አልሰማውም እና ማለት ምናልባት ተስፋ ቆርጠው ይሄን ነገር ባልሰራው ያሉበት ቀን አለ ወይ?
በፍጹም፣ በፍጹም። እስር ቤት ውስጥ እያለነ እኔ 72 ግጥም ጻፍኩ። 72። እንዲያውም እዚያ ትልቁ መጽሐፍ ውስጥ ታገኙታላችሁ። አንዳንድ ከእስር ቤት የመጡ እስር ቤት ምናምን የመጡ እና ጋሽ ጸጋዬ አንድ ግጥም ነው የጻፈው። ለምን እሱ የፈራው፣ ነፍሱን ይማረው፣ የፈራው እኔ እስር ቤት ነው ስወጣ ስገባ የኖርኩት። አየህ፣ ተስፋ አልቆርጥም በጭራሽ፣ በፍጹም። እኔ ዛሬ አሁን ባለሁበት ሁኔታ እኔ የሚመጣውን ነገር ሁሉ ለመቻል ዝግጁ ነኝ በዚች እድሜ። እና አለበለዚያ አትሆንማ። አየህ፣ ተስፋህ ህዝብ ነው ብለህ ካልክ፣ ለዚህ ነው ያ የጻፍኩት ደብዳቤ፣ ለገበሬው የምጽፈው ደብዳቤ ውስጤ ያደራጀኝ እሱ ጎን መቆሜ ነው የሚታየኝ። ያቺ ደብዳቤ ሁልጊዜ ያለቀሰው የጮኸው እንዲህ ሁኜ መሬቴን ተቀምቼ ጭቃ ሹሙ እንዲህ አድርጎኝ ምናምን እንዲህ ብሎኝ፣ ይሄ ሁሉ እዚህ ውስጥ ነው ያለው፣ አልወጣም እስካሁን ድረስ። ያንን አውጥቼም አልጨረስኩትም። ዛሬ አንድ ነገር ባየው ቁጥር ያ ገበሬ ነው የሚታየኝ። እና ተስፋማ ከቆረጥክ ሞተሃል ማለት ነው። ሞት ነው። የሰራኸው ስራ፣ እውነተኛ አምነህበት የሰራኸው ስራ solid ነው፣ ከህዝብ ጎን የቆመ ነው፣ ጠንካራ ነው ብለህ ካልክ ይህንን ያልሰራ ሰው መጥቶ ተስፋ ሊያስቆርጥህ አይገባም በፍጹም። እንዲህ አዳራሽ ሰብስቦ እያስተማረ ያላስተማረ ብድግ ብሎ ቢጮህ ምንድን ነው አንተ የምትለው?
እና አንቺም አትቁረጭ።
በጣም ብዙ challenge ኦች፣ ብዙ ፈተናዎች አልፈው እና ደግሞ በጣም ብዙ ደግሞ በርካታ የሆኑ አሁን የምናደንቃቸው ኪነ ጥበቦች ባለሙያዎችን አፍርተውልናል እና ትክክለኛ የአንደኛ ክፍለ ዘመን ጀግና ናቸው አደለ? አሁን በመቀጠል ደግሞ ዳዊት ድሪምስ የ personal development coach ብቻ አይደለም፣ ይሄን ታውቃላችሁ አይደለ? ደራሲም ነው። የትልቅ ህልም አለኝ ከ80,000 በላይ ኮፒ የተሸጠ መጽሐፍ ደራሲ ነው። ስለዚህ ደራሲ ዳዊት ድሪምስ እባካችሁ ሞቅ ባለ ጭብጨባ ወደ መድረክ ጋብዙልን።
ስለዚህ ራሳችን በእሳቸው ቦታ ማስቀመጥ እንችላለን። እስር ቤት መግባት ቀላል አይደለም። ግን እዛ እስር ቤት ገብቶ እያማረሩ ሳይሆን 72 ግጥም የጻፉ ነበር እና አሁን እዚህ ያለን ሰዎች በዩቲዩብ የሚከታተል ሰው በየትኛው እስር ቤት በየትኛው ችግር እንደገባ አናቅም። ግን ሁሉም ችግር ያልፋል። አንድ ቀን ይሄ ታሪክ እናወራዋለን። አሁን ወጣቶች ናችሁ። አንድ ቀን ይሄ ታሪክ ይወራል። ጥያቄው ምን ታሪክ ታወራለህ ነው። በዚህ እድሜ ስትደርስ ምን ታሪክ ታወራለህ ነው። በጭብጨባ ቤተሰቦቻቸው ወደዚህ እንዲመጡ ጋብዙልኝ።
እኔ ግርማ እባላለሁ። የምኖረው በእንግሊዝ ሀገር ነው። የኔ ሙያ ህግ ነው፣ ግን እንደናንተም እጽፋለሁ። Hobby የሚባል addiction አለ። ያንን ማየት የምትችሉት እዚህ ሰው ላይ ነው። የጋሼ ቤት ማለት ይሄ ሁሉ ሰው በተለያየ ቀን ቢመጣ የኔ ግብዣ ይሁን ሙዚየም ነው የምታዩት፣ ሙዚየም ያያችሁት ነው። ይህ ሰው ሳሎኑ ይጽፋል፣ ቢሮ ይጽፋል፣ መኝታ ቤቱ ይጽፋል፣ መጸዳጃ ቤት ውስጥ ይጽፋል። Addiction ልክ ቅድም ሰው ለሚስቱ እንኳን ያን ያህል addiction አይኖረውም። Fail ያደረጉ ትዳሮቹን ካያችሁ በወረቀትና በጽሁፍ ምክንያት ብቻ ነው። በአሁን ሰዓት በቀደም ለሄቨን ሲሰጣት ያየሁት 7,000 ጽሁፎች ውሸት ነው፣ ወደ type ቀይሪልኝ አላት። እሷም አትችልም አማርኛ type ስለሌለ። ያለ ካለ እኔ ደስተኛ ነኝ፣ ወጫችሁ ይሸፈናል። መታችሁ ከስር ከስር ልጽፉለት ትችላላችሁ። 7,000 አሁን ወጥቶ አይቶ ከመጣ የሆነ ነገር ለምሳሌ አሁን ኮሪደር ነው አሁን ፋሽኑ አለ እዚህ ወጥቶ ያን ነገር ቢያይ ሲገባ ስለዛ ነገር ይጽፋል። ጠቅላይ ሚኒስትሩ የሆነ ንግግር አድርገው ሲወርዱ በጎውንም ይሁን መጥፎውን ይጽፋል።
አንድ ነፃ የለቀቀኝ ጠቅላይ ሚኒስትር ቢኖር አሁን እሱ
ምን ልል ነው የፈለግኩት? መጥፎ ይጽፋል ማለት አይደለም። ያያት ነገር ገበያም ቢወጣ ገጠርም ቢሄድ ለስራም ሲንቀሳቀስ ያየውን ነገር ይጽፋል። ሲያመውም ይጽፋል። ምሳሌ አንድ የመጨረሻ ቃሌ ነው። በቅርቡ ትንሽ አመመውና ሆስፒታል ሄድን። ብቻ አስተኙትና echogram ተለጠፈ። ጥሩ ሰዎች ናቸው፣ ያውቁታል። አዛውንት ነው፣ contribute አድርጓል እዚች ሀገር። መጡ specialist ከበቡት፣ በሙሉ ያሉ so echogram machine ይጮሃል። የሚጮኸው ርጭ ባለቤት ውስጥ ነው የሚጮኸው። የልብ ምቱን ነው ምናምን ይላል። ከዛ ጋሽ ይሄ ነገር ምንድን ነው እለዋለሁ። ይሄ እንግዲህ ሰው አይደለም የቆመው፣ አይሰማም፣ አይሰማችሁም ይሄ ጩኸት። እዛ ማሽን ላይ ግን ይጮሃል በጣም። ሰው በዝምታ ውስጥ አንተ አሁን ዝም ብያለሁ ብለህ ነው የምትሄደው መንገድ አይደለም። ዝም ብለን ነው የምንሄደው፣ ርጭ የምንለው እኛ ነን። ግን በዛ ዝምታ ውስጥ ያለ ጫጫታ ብሎ ጻፈበት እና ይህ የሁላችሁም ሰው ነው። ጎብኙት፣ በራሳችሁ ሰዓት መታችሁ እዩት፣ ትማሩበታላችሁ። ጽሁፍ ቅድም ለአንድ አርቲስት ሲናገር የሰማሁት ለማጻፋት ቸኩል ነው አይደል? ነው ለማሳተም እሱ ቤት እንዲቁልል ተጠርዘው የተቀመጡ አሉ። ትማሩበታላችሁ እና እናንተም አባት ነው ለማለት ያለ። Thank you።
ሀና ምኑ እያለ ትባላለሁ። ጋሼን የማውቀው አዲስ አበባ ዩኒቨርሲቲ የቲያትር ተማሪ ሆኜ የመጀመሪያ ዓመት ላይ ነው። 4 ዓመት አስተምሮኛል። ከግቢ ቆይታ በኋላ ደግሞ እንደ አባትና ልጅ ቀረቤታችን አድጎ አብረን ቆይተናል። በእኔ አፍ ያው ጋሼ መግለጽ አልችልም። በጣም ትልቅ ሰው ነው። ግን እኛ በእጅ የያዙት ወርቅ የሆነብን ሰው ነው። ጋሼ ሲያስተምር attendance አይዝም class ውስጥ። እና ሌላ ደግሞ በጣም የምንፈራቸው አስተማሪዎች አሉ፣ attendance የሚይዙ፣ በዛ ቀን ይቀራል። በጣም የሚፈሩ አስተማሪዎች አሉ። እና ጋሼ ሲያስተምር ግን አንድ ሰው አይቀርም። አንድ ሰው attendance አይዝም እንዳልኳችሁ። እሱን ለማግኘት ከሱ ብዙ ነገር ለመማር ብለው ብዙ ተማሪዎች ታመን እንኳን እንመጣ ነበር። በዚህ ደረጃ ነው የምንወዳቸው። ጋሼ ረጅም ዓመት ከጤና ጋር ኑርልን። እንወድሃለን፣ እናከብርሃለን።
ጋሼ ማለት በጣም በቃ አስተማሪ፣ ነይ ወዲህ፣ ነይ እንደዚህ፣ ነይ እንዲህ፣ በቃ አባቴ አባቴ ብዬ ነው የምጠራው። በጣም ብዙ ነገር ተምሬያለሁ ከጋሼ። በጣም ነው የምወደው። ሀገሩን በጣም ደግሞ ስለሚወድ ቤቱን አይታችሁ መረዳት ትችላላችሁ። ገና እንደገባችሁ በቃ ህይወት ይዘራል ቤቱ፣ በእውነት ነው የምላችሁ። እና ገና አይታችሁት ቅርሳ ቅርሶቹ፣ መጽሐፉ በቃ pure ኢትዮጵያዊ ማለት በቃ መግለጹ ራሱ እንዴት ደስ እንደሚለኝ። እድሜና ጤና ይስጥህ፣ ኑርልን፣ እወድሃለሁ።
ስለዚህ አሁን የ21ኛ ክፍለ ዘመን ጀግና ሰርተፍኬት፣ የትልቅ ህልም አለኝ መጽሐፍ በዳዊት ድሪምስ የተጻፈ።
በእኔ ድንቅ ነኝ ፈንታ እሳቸው ብዙ ፈተናዎች፣ ብዙ ችግሮች አልፈዋል። አሁን ደግሞ እዚህ ያለን በ social media የሚከታተሉ ሰዎች የተለያየ ችግር ፈተና ያሉ ሰዎች አሉና የመጨረሻ ቃላት ለኢትዮጵያ የሚሆን ተስፋ፣ ለወጣቱ የሚሆን ተስፋ ቢያጋሩን በሱ እንዘጋለን።
ሁሉም የእያንዳንዱ ሰው እጣ ፋንታው ያለው በራሱ እጅ ነው። ሌላው እኔ ወጣቱ እንደው ካመነኝ የፈተና እየሰጡ፣ ከባድ ፈተና እየሰጡ ተማሪ ወድቀሃል ከማለት ይልቅ የስርዓተ ትምህርቱ ላይ ትንሽ ብንሰራ። እኔ ዘመናዊነትን የምቃወም ሰው አይደለሁም። በነገራችን ላይ ዘመናዊነት ኢትዮጵያ ውስጥ መኖር አለበት፣ ምንም ጥያቄ የለውም። ቴዎድሮስ በአቅማቸው በዛን ጊዜ እንግሊዞች መድፍን ላክልህ፣ ጥይትን ላክልህ፣ ታንክን ላክልህ ሲሉት መድፍን ላክልህ፣ no, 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 no፣ 30 መድፍ ልከህ 30 ጥይት 30ው ካለቀ በኋላ መጥተህ እጅ ልትይዘኝ ነው ወይ? ቆጥረህ የምትልከው ጠበንጃ ነው ወይ እኔ እናንተ የምንዋጋው? ምክንያቱም በእጅ ነው ያለው። ስንት እንደላክልኝ ታውቃለህ። 1000 ጥይት ልከህ 1000 ጥይት እስኪተኮስ አንገትህን ቀብረህ ትቆያለህ። ከዚያ በኋላ እጅን ትይዘዋለህ። እኔ የምፈልገው ጋፋት ላይ ከእኔ አንጥረኞች ጋር የምትሰራ ቦምብ፣ ታንክ፣ መድፍ ነው። ይሄ ምን ማለት ነው? በሀገር በቀል እውቀት ላይ የተገነባ ምን መድፍ አይደለም እንዴ? ይህንን አመለካከት የያዘ ጭንቅላት የለንም እስካሁን ድረስ። መግዛት፣ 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 እህል መግዛት፣ ስንዴ መግዛት፣ አይሮፕላን መግዛት፣ መግዛት፣ መግዛት። እና እኔ ምንድን ነው የምትፈልገው ብለህ ብትለኝ በእኔ አገር ባህል ላይ የተመሰረተ፣ በኢትዮጵያ ብሔር ብሔረሰቦች ባህል ላይ የተመሰረተ፣ አገር በቀል እውቀት ላይ የተመሰረተ ዘመናዊነት እንፈልጋለሁ። ጃፓን ይሄን ሰርቷል። እኛ ብቻ እኮ አይደለንም። ጃፓኖች እና ቴዎድሮስ እኩል ነው የጀመሩት ስልጣኔን፣ እኩል እኩል እኩል። ጃፓን ከ5000 በላይ እንዳንተ አይነት ወጣት ቴክኖሎጂ ስረቅ ብላ አውሮፓ ላከቻቸው። ስረቁ ብላ በግልጽ። እንደኔ አይነቱን ሽማግሌ ደግሞ ባህሉን አጠናክራችሁ ቆዩ ብላ እዚሁ አስቀረችን ጃፓን ውስጥ። ያ የተሰረቀ ቴክኖሎጂ ሲመጣ ምን ላይ ነው ያረፈው? ከተጠናከረው ባህል ላይ። ምንን ይዞ ወጣ? ቶዮታን። የጃፓን ባህል አልተለወጠም። አልባስ እንኳ አልተለወጠም። አነጋገር፣ ሳዮናራ፣ ምንም የተለወጠ ነገር ሂዳችሁ ብታዩ ጃፓን ምናልባት ዳዊት ታውቀው ይሆናል። ለምን እንደው የሆነው? ስልጣኔ ከዓለም በልጣለች።
ለምን ነው ባህሏን ያለወጠችው? ምክንያቱም ዘመናዊነት የተገነባው ምን ላይ ነው? ዘመናዊነት የተገነባው በሀገር በቀል እውቀት ላይ ስለሆነ ነው። ስለዚህ ወጣቱ እኛ ተቃጥለናል፣ የተቃጠልን ካርታ ነን፣ ምንም ምንም ማንመለስ ነን። ተወኝ፣ የእኛን ጉዳይ ተወው። ግን ዘመና ወጣት ያንተ ልጅ እንዲ ህይወቱን እንዲገነባ ማረሻን እንዲለውጥ የምትፈልግ ከሆነ ማረሻን በትራክተር መለወጥ መፍትሄ አይደለም። ከማረሻ ውስጥ የሚወጣ ቴክኖሎጂ ነው የምንፈልገው እኛ፣ እያደገ የሚሄድ በዛ ዘመናዊነት ምናልባት ትንሽ ሞተር ተጨምሮ ድርር እያለች የምታርስ፣ ከዚያ ቀጥሎ እንደዚህ፣ ከዚያ ቀጥሎ እንደዚህ፣ ከኛ ህይወት ጋር አብሮ የሚያድግ ቴክኖሎጂ ነው የምንፈልገው። የተቀዳ ቴክኖሎጂ አይደለም። ስለዚህ ይሄን ለማድረግ ምን ያስፈልጋል? ስርዓተ ትምህርቱ ላይ መስራት ያስፈልገናል እንጂ ያልተማረውን ትምህርት አምጥተህ ፈትነህ የኢትዮጵያን ትምህርት ከፍ አደረግኩት እኔ አይገባኝም። ይቅርታ አይገባኝም። አመሰግናለሁ።
ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።